የ gospel ዘማሪ ለአንድ ቀን night ሲከፈት፣ እንደውም እሱ በቃ explain ያደርግልኛል በደንብ፣ ሲከፈት ሂዶ ሊጫወት ነው እና አባቱ አትሂድ አሉ። አንተ እግዚአብሔር አገልጋይ ነህ፣ ወደዛ ሂድ ሲለው ብር ይከፈለኛል አለ። እሱ ደግሞ ጥሩ ብር offer አደረገው። So ከእርሻው ላይ ሄደ ማለት ነው እና ሲጫወት በጣም ድምፁ ያምራል። So መናፍስትን ጠራ።
ማለት ሰው ያለበት ቦታ ላይ ሆኖ እንኳን ወደ እግዚአብሔር መጮህ አለበት።
Any እየቃመ ነው ማወራ። በጣም እኔ ያስቸገረኝን ኃጢአት ልንገረክ፣ ሁሉም ሰው የሚቸገርበትን። በእናትህ አብረን እንሂድ ምናምን አልኩት ጓደኛዬን እና እሺ አለኝ ምናምን። ከዛ እንጦጦ ኪዳነ ምሕረት ገና እንደገባን የያዙት በር ላይ በቃ ምንድን ነው ሰዎች understand ማድረግ ያለባቸው፣ እኔ የተረዳሁት ነገር ቤተክርስቲያን ፓርክ አይደለም፣ የሆነ የጽህፈት ቤት የፕሬዚዳንት አይደለም፣ የሆነ ፕሮቶኮል የሚጠበቅበት ቦታ አይደለም። በቃ ሐኪም ቤት አይደል? የሆነ ሰውዬ እግሩን መኪና ገጭቶት ወይ ሊቆረጥ ደርሶ እየመጣ አይ ራስታ ነው አይገባም ትላለህ ሆስፒታል፣ ታክመውና ታወራበታለህ።
ምን አለኝ አንድ ጓደኛዬ፣ ሙዚቃ ባይኖር ሰው በመጠጥ አይሰክርም። ምንድን ነው ያላቸው ቁርኝት እነዚህ ነገሮች?
የጨለማ ህይወት አስቀያሚ ነገሩ በብርሃን ተመላለሱ ይላል ፈጣሪ። ጨለማን ተገን አድርገህ ብዙ ነገር ትሰራለህ። እሳትና ጭድ፣ ሙዚቃ ጠፍቶ መጠጥ አጠጣም ብቻህን ምናልባት የተጫወትክ ምናምን ምናምን። ያ ግን በደንብ ረጅም ሰዓት እንድትቆይ፣ entertain እንድታደርግ፣ እንድትጫወት፣ ከዛ ደግሞ በአይነት በአይነቱ እንዳይሰለችክ በጣም ብዙ አይነት melody so አብረው ነው የሚሰሩት። እሱም ደግሞ ብቻ አይደለም፣ ጨለማ ሲሆን ደግሞ ደስ ይላል። ለምን night club ኦች ቀን አይከፈቱም? ከ4 ሰዓት እስከ 10 ሰዓት ለምሳሌ የምንከራያቸው እቃዎች አሉ። Sound system ከፈለግ ለምሳሌ ለሆነ ፕሮግራም ፈልግ ይችላል። አንዳንዴ አሁን አይተሃል ቤተክርስቲያን ላይ የሚሰቀሉት የ speaker ኦች ከየት የሚመጡ ይመስላል? ለምን purpose ነው የተገዙ? ስለ አናያሬ ምናምን። እንደውም እኔ አንዳንዴ የደነግጥና ይሄ ነገር ወደኛ ሊመጣ ነው እላለሁ። የኔ ጭንቅላት ኮንሰርት ነው የሚያውቀው።
ሰላም ሰላም፣ የተወደዳችሁ የቤተ ሐኪም ሚዲያ ቤተሰቦች እንደምን ከረማችሁ? ዛሬ በአዲስ እንግዳ ቤተ ሐኪም ፖድካስት ወደ እናንተ መድረሱን ይቀጥላል። የዛሬ እንግዳችን የቀድሞ ዲጄ ሪች የዛሬው አላዶ ነው።
ሰላም ነው።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በእውነት በዚህ በአጭር ጊዜ ጥያቄን ተቀብለህ እዚህ ስለተገናኘ በጣም ደስ ብሎኛል። በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው።
እሺ፣ እኔ ከማነሳ የተወሰነ highlight ራስን አስተዋውቅልኝና ሀሳቦችን ወደ ማንሳት ሄዳለሁ።
ያው እንግዲህ ከዚህ በፊት ያው በዲጄ ሙያነት አገለግል ነበረ። አሁን ደግሞ ያው የራሴን ሚዲያ ከጓደኞቼ ጋር አቋቁሜ ሚዲያ ላይ እየሰራሁ ነው። በፊልም ላይም produce በማድረግ ብቻ ብዙ ነገር ስለነካካው አሁን ግን ያው የሙሉ ለሙሉ ሚዲያ ላይ ነው እየሰራ ያሉት።
እሺ፣ በጣም አመሰግናለሁ። ያው እንግዲህ ስለ አንተ ስናወራ ትውልድም ያስተምራል ያሳለፍካቸው life ኦች በዚህ ጊዜ የብዙ ወጣቶች ምኞትም ሊሆኑ የሚችሉ እንደዚህ መሆን እፈልጋለሁ የሚሉ ልጆች አሉ እና overall ከአንተ ህይወት እየተማርን ሀሳቦችን እያነሳን ቆይታ እንድናደርግ ነው ሀሳቤ። እና I think ስትናገር ሰምቻለሁ፣ መገናኛ አካባቢ ነው የተወለድከው?
አዎ፣ መገናኛ የተወለድኩት ይኸውልህ አስመራ ነው። አስመራ ነው የተወለድኩት። ከዛ በልጅነቴ ወደ መገናኛ መጣሁ። የቤተሰቦቼ ቤት መገናኛ አካባቢ ስለነበረ ብዙ ያው ብዙ ነገር አሉ ወደ መገናኛ ስመጣ፣ ግን ያው ከአንደኛ ክፍል ጀምሮ የተማርኩት መገናኛ።
እስቲ አሁን እዚህ ስለ መገናኛ ሁኔታ ማውራት እፈልጋለሁኝ።
እሺ።
አሁን ብዙ ጊዜ እኛ የክፍለ ሀገር ልጆችም ስንሰማ መገናኛ በቃ በጣም የጦፈ ቦታ፣ የ business center፣ ሌብነት በጣም ያለበት አድርገን እናያለን እና ራስን ማንነትን ከመስራት አንጻር መገናኛ መወለድ ማደግ ያው ማንነታችን አካባቢያችን ተጽዕኖ ስለሚያደርግብን እስቲ እንዴት ትገልጸዋለህ መገናኛ ላይ ያለውን አስተዳደግ?
መገናኛ ለምሳሌ እኔ የኔ የልጅነት time ላይ እንግዲህ ከህፃንነቴ 80 90 እያለ ይሄዳል ማለት ነው። የ business center ነበረ። አሁን ለምሳሌ ብዙ ሰው understand ከመገናኛ የፈለክበት ቦታ ትሄዳለህ። ታክሲ አለ በአራቱም አቅጣጫ የትራንስፖርት ቦታ ያለበት ቦታ ነው። ከዛ ውጪ መርካቶ መሄድ የማይችሉ ሰዎች መገናኛ አካባቢ ሱቆች ነበሩ በጣም።
ብዙ ሱቆች። So እዛ መጥተው ሰዎች እቃ ይገዛሉ። So ይሄ ማከፋፈያ የምንለው አይነት ሱቆች ነበሩ፣ በጅምላ የሚሸጥባቸው። So ካፌዎች ነበሩ፣ ኬክ ቤቶች። Father ም ደግሞ ሙዚቃ ቤት ነበረው ከጓደኞቹ ጋር። So በጣም የምወደው የልጅነት time ነው። እኔ by the way በልጅነት time regret አላደርግም። ቆንጆ የልጅነት ጊዜ አሳልፌያለሁ። ምክንያቱም እኔ ባደግኩበት ማህበረሰብ ሁሉም ነው ያሳደገን። እኔ እየተላኩ፣ ጎረቤት እየተቆጣኝ፣ በጣም ተጫውተን፣ አሁን ምንድን ነው የሚባለው፣ ጫካ ፕሮጀክት prime minister ኡ የሚሰራው ማለት እኛ በቃ ህፃን ሆነን ኳስ የምንጫወትበት ቦታ እንዴት እንዳየው ራሱ አላውቅም። በጣም ምፈድሙ በቃ ልጅ ሆኜ እዚህ ይህን ቦታ ብዙ ሰው አያውቀውም። በቃ እዚህ ነው ቤት መስራት የምፈልገው ምናምን እንላለን እና እኛ time ኣችንን ያሳለፍነው ጫካ ነው። So መገናኛ የምንመጣለን፣ ትምህርታችን እንማራለን። ከዛ ደግሞ ደብራችን ደግሞ የካ ሚካኤል ነው። የካ ሚካኤል ደግሞ ብዙ ሰው የወጣበት፣ ብዙ ሰው ያፈራበት ነው። በመንፈሳዊ በመዘመን በጣም ታዋቂ ደብር ነው። አሁን ይቆጨኛል እንደውም በደንብ እዛ ደብር ባለመገልገሌ፣ ያው አሁን እንደ ቅርበቴና አሁን ግን በጣም ደስ ብሎኝ ነው የሚሄድበት ቦታ ነው እና የልጅነት memory ያለብኝ። እንደውም አንድ ማስታውሰው ሊቀነ በዚህ አጋጣሚ እንደውም ልናገር፣ ህፃን ሆኜ በጣም የምወደው የአንገት ሀብል ነበረኝ እና ትዝ ይልሃል ይሄ አረንጓዴ ሌሊት ስተኙ የሚበራ መስቀል ይበራል ማታ እና በጣም ነው የምወደው። እና so አባቴ ከቅዱስ ሚካኤል ጋር ያለው እንትን በጣም የተለየ ነው። የሚዘንጠው የዛን ቀን ነው። ነጭ በነጭ ይለብሳል። ልክ የጥምቀት ታቦት ሲመጣ ማለት ነው። አሁን ድረስ በቃ ሞርጋን ፍሪማን ነው የሚመስለው። እሱን ለብሶ ይሄዳልና እኛ ቤት ያው ሚካኤል ሻማ ይበራል ምናምን። ስለዚህ ስንምልም ምንም ብዙ ነገራችን የካው ሚካኤል ነው። እና so ልጅ ሆኜ ምን አደረግኩኝ? በጣም እሱ I think የጠቀመኝ ይመስለኛል። አሁን ያንን የምወደውን ሀብሌን ለሚካኤል መስጠት ፈለግኩ። በቃ ያለኝ እሱ ነው። ከዛ ጭር ይላል። በሚካኤል በጀርባ በኩል መቃብር ስፍራዎች አሉ። So ህፃን ሆነን እንጫወታለን፣ ሂደን እናነባለን የስማቸውን በመደዳ እየያዝን ምናምን። እና 6 ሰዓት ጭር እንደሚል ስለማቅ ሀብሉን ይዤ መስኮቱ ለእኛ ህፃን ስለነበርኩ መስኮቱ በጣም ይርቀኛል ለእኔ። ስለዚህ ሰው የማይደርስበት ነው ለእኔ እና ሂጄ የሰጠሁት እና አሁን ሳስታውሰው በጣም ደስ ይለኛል። እና የምር ግን እንደተቀበለኝ ነበረ ፊልም ማድረግ ውስጥ ከሆነ አመት ድረስ። ከዚያም እምነቴ እንዲጠፋብኝ አልፈልግም። አሁንም ሄጄ ጸሎት ማድረገው እዛች መስኮት ጋር ነው። በካህናት መግቢያ እንደዚህ ደረጃው ካየክ የሚካኤል እንደዚህ ውሃ ልኩ ከፍ እያለ ነው የሚመጣው እና ከፍ እያለ ይመጣል። መስኮቱ አሁንም ትልቅ ነው እና እዛች መስኮት ላይ ሰጠሁት እና ሰው እንደዛ ነው። እና ቤተክርስቲያን እንሄዳለን ማታ 11 12 ሰዓት ላይ። ከዛ ደግሞ ከፍ እያልክ ስትመጣ ደግሞ ሁለት ምርጫ አለ። ወደ ለምሳሌ መገናኛ አካባቢ ብዙ ልጆች ገንዘብ የማግኘት chance ኣቸው ሰፊ ነው። ታክሲ ተራዎች አሉ። ያኔ ደግሞ ብዙ አልነበረም እንደዚህ። ለምሳሌ ታክሲ ረዳት አሁን ወያላ የምንለው ምናምን የአዲስ አበባ ልጆች ነበር የሚሰሩት። አራዳ የሚባል ይሄ ፍሪክ ምናምን ይሰራሉ። አለባበሳቸው ሻሽ ያደርጋሉ፣ ሙዚቃ ከፍተው ምናምን። ይሄ እንደዚህ አሁን ያለው በጣም ያናደኛል። እንደዛ አልነበረም። ሰው ታክሲ መንዳት ይፈልጋል፣ መንጃ ፍቃድ። ሰው ግን ከዛ ደግሞ ያው ቤተሰብ ደግሞ እኔ 12 ሰዓት የሚገቡት ልጅ ነኝ እስከ high school ድረስ። So ወደዛኛው አልሄድኩም። እኔ ግን ሙዚቃ ግን በጣም ከልጅነት ይወድ ስለነበረ ሙዚቃ እየሰማሁ፣ ሚዲያ እያየው፣ መጽሔቶች እያነበብኩ፣ የሆሊውድ ምናምን የህንድ ፊልም ቪዲዮ ቤት ነበሩ። መገናኛ አካባቢ ቪዲዮ ቤት እንሄድ ነበር። ቀበሌ ቲቪ ይታይ ነበር አስታውሳለሁ። So እንደዛ ነው እና golden time ነው። Regret አላረግበትም። ጠቅሞኛል፣ ሞራል ያለው ልጅ እንደሆን ማለት ነው። አራዳ ምልህ አላል እንደዛ ነው ያሳደግኩት።
በጣም አሪፍ፣ ደስ የሚል ቆይታ ነበር በልጅነት የነበረ። ቅድም አንስተህ ነበረ የመሀል ከተማ ወይም ደግሞ እንዲህ ከተማ የሆነ ሰፈር ልጅ ስትሆን ከገንዘብ ጋር ያለ ግንኙነት በጣም ቦንድ እየሆነ ይመጣል። የማግኘት ቻንስን ትንሽ ከፍ ስለሚል ማለት ነው።
አንስታት ነበረ ስትናገር ሰምቼ ነበር። የሆነች 450 ብር መጀመሪያ ያገኘሃት ያቺ ነገር life ላይ ትንሽ turning point ሆናለች።
Turning point ሆኗል። Like ምንድነው ገንዘብ like አሁን ቤት ውስጥ የሆነ ለምሳሌ እንዴት ልበልክ፣ እኔ ልጅ ሆኜ አስታውሳለሁኝ ውሃ እኛ ቤት ይቀዱ ነበር ሰዎች እና ሳንቲም ይከፍላሉ ምናምን። ሰፈሩ ውሃ እንትን ስላልነበረ አሪፍ ነው። እናትና አባቶች አሪፍ ናቸው። ይሄ ተከራይ ለምሳሌ እንዴት ልበል፣ እኛ ግቢ በ40 ብር ገብታ አሁን ሰፈራችን እስኪፈርስ ድረስ በዛ ብር የምትኖር ሴት ነበረች። ከዛ እንደውም እንትን ሆነላት፣ ምንድን ነው የሚባለው፣ ቀረላት መክፈል። አረ በቃ አጋጣሚ ባሏ ሞተና so እንደዚህ ስለነበረ ሰዎች ይመጣሉ፣ ግቢው ትልቅ ነው ምናምን፣ so free ነው የሚያደርጉት። So ሳንቲሞንም ከውሃ ጀምሮ አውቃታለሁ። ከዛ ግን ስራ ያችን የመጀመሪያውን ስራ ሰራሁኝ። የ drafting ተማሪዎች ናቸው። Drafting ይሄ survey ምናምን አለ አይደል? ለሌላ ለሰፈር ለመጣ እድል ልጆች ሂጄ ነው እኔ አብሬ የሰራሁት። እና ስለዚህ ልክ ሳይክል መንዳት ለምሳሌ ቪዲዮ ቤት መሄድ የሆነች ትንሽ ነገር አለ የልጅነትህ 1 ብር ወይ 10 ብር በጣም maximum ከተባለ። ጁስ ቤት እንወዳለን። መገናኛ ጋር ብዙ ጁስ ቤቶች አሉ። So ቤቴሌም ኬክ ቤት የሚባል ነበረ። So እዛ ሂደ ሱፐር ማርኬት ነው። እዛ ኬክ የምትፈልገውን ነገር ገንዘብ ሲኖር ነው ማድረግ የምትችለው። So ያቺ ብር ለእኔ ብዙ ብር ነው። ስለዚህ የሆነ ገንዘብ like እንዴት ነው አይን እንደመገለጥ ነው የሚባለው፣ የምፈልገውን ነገር ማድረግ እንደምችል አሳየኝ እና ሳይክል ተከራይቼ ቀኑ ሙሉ ነዳው። So የምፈልገውን ነገር ማድረግ እንደምችል ከዛ የተወሰነውን ብር ግን ለቤት ነው የሰጠሁት። ከዛ ያው ራሴንም ማሸነፍ እፈልጋለሁ። ብዙ ጊዜ like የመጀመሪያ ልጅ ስትሆን፣ እኔ የመጀመሪያ ልጅ ነኝ እና ከአስመራ ነው የመጣሁት ህፃን ሆኜ አስታውሳቸዋለሁኝ። So የምትከፍላቸው እንትኖች አሉ። ጦርነት አልወድም። አሁን እኔ በመምጣቴ ደስተኛ ነኝ። አሁን ያለው ማንነቴ ተገንብቷል። እዛ ሁኜ ደግሞ ወደዚህ መምጣቴ ደግሞ ዋጋም አስከፍሎናል። እናትና አባቴ like ህይወትን እንደ አዲስ ነው የጀመሩት። ጦርነት ቀላል አይደለም። ዝም ብለን አልመጣንም፣ ስደት ነው። So ያለ አባት አይኖርም ብላኝ ነው እናቴ ይዛኝ የመጣችው። እና አመሰግናታለሁ ሁሌ። ስለዚህ ቤተሰብ መርዳት ትፈልጋለህ ምናምን ቶሎ ብለህ ከፍ ብለህ የመጀመሪያ ልጅ ስትሆን ቤተሰብ መርዳት፣ ህይወት መቀየር፣ በዛ ውስጥ ልጅ ስለምትሆን ያው short way ትጠቀማለህ። እና ያኔ high school ላይ እንደዚህ አይነት ገንዘቦች ማግኘት ጀመርኩ። ከዛ ፓርቲ መሄድ ጀመርኩ።
ወደ እሷ ከመሄዳችን በፊት እንትን የገንዘብ ሁኔታ ላይ ያለውን ነገር የሚመለከቱ ተመልካቾች ስላሉ፣ ማለት teenage ኦችም ስላሉ፣ አንድ ልጅ ሲያድግ ከገንዘብ ጋር ያለው ነገር ምን መምሰል አለበት ብለህ ታስባለህ?
እሺ፣ አዎ። በጣም እሱ መጥፎ ነው ካልተጠነቀቅንበት ማለት ነው። አንድ ለምሳሌ ምን አይነት መሰለክ፣ አንድ ሰው በቅርብ ቀን የሆነ አንድ ስብከት ሰማሁ፣ ድሃ አደጎች የሚል ማለት ነው። አይተሃል፣ በጣም ድሃ የነበረ ሰው አሁን እኛ ጋር ለምሳሌ entertainment ላይ ያሉ፣ ሚዲያ ላይ ያሉ ሰዎችን ተመልከት። ድሃ ሆኖ በጣም ከልጅነቱ ያደገ ሰው ገንዘብ ሲያገኝ ትልቅ ቤት የሚገዛው እሱ ነው። G+4 ምናምን። የሀብታም ልጅማ ያውቀዋል። መጀመሪያም that much fancy ነገር አይፈልግም። አዎ፣ ትልቅ መኪና፣ ትልቅ ቤት፣ ቤተሰብ የሆነ ነገር ማድረግ ምናምን ይፈልጋል። እና so ገንዘቡን ስታገኝ አንደኛ ገንዘቡ የሚመጣበት መንገድ የመጀመሪያው ነገር፣ ከዛ ገንዘብን እንደ አምላክ ነው ሆነን ያደግነው። በሰማይ ገንዘብ ካለ በሰማይ መንገድ አለ የሚልም ስነ ቃሎች ያሉበት፣ ስለዚህ ብዙ ነገሮችን የሚያስተካክልልህ እንደ power ስለምታየው ልጅህን ገንዘብ መገልገያ እንደሆነ important ነው፣ ምንም ጥያቄ የለው። ግን ደግሞ ከሞራል፣ ከሃይማኖትህ፣ ከመንፈሳዊ ነገርህ እንደማይበልጥ፣ የሆነን ነገር ሊገዛልህ እንደሚችል እንጂ ደስታህን ሁሉን ሊገዛልህ እንደማይችል አድርገህ ልጅህን ለምሳሌ እየሰጠ፣ እየለገሰ፣ ለቤተሰብ እየጠቀመ እያደረገ ሳይሆን ደስታን ወደሚገዛበት፣ እንዲጨፍርበት፣ የሆነ ነገር እንዲያደርግበት፣ እቃ ላይ toy፣ መሳሪያ፣ ሽጉጥ ምናምን፣ game እንደዚህ አይነት ነገር አድርገህ ካሳደግከው finally ጠንቅ ነው የሚሆነው። ሊያጠፋውም ይችላል። ባያውቀው ነው የሚሻለው። So የሚወልድ ሰው እኔ ብዬ የማስበው ብዙ ሰው እናትና አባት አይደለም። ምን ይላል መሰል አባቴ ስለ ልጅ ሲያነሳልኝ፣ እንግዲህ sorry ለቃሉ፣ እበትም ትል ይወልዳል ይለኛል። አንዳንዴ አታካብድ ነው። ስለ ዘር ስላለ ትወልዳለህ እንጂ አባት መሆን ደግሞ ሌላ ነው። ገባ? Most የሚያስጠላ የተጣለ ነገር ትል ያፈራል። So የወለድከውን ልጅ manage የማታደርገው ከሆነ በመንፈሳዊ ህይወት እያንዳንዱን ነገር በቃ እግዚአብሔር ኃላፊነት ሰጥተዋል። ሁሌ ነው የምናገረው፣ ልጆች ወይም ትዳር ወይም እግዚአብሔር ወደ ምድር ሲያመጣቸው ለመንግስት አይደለም፣ አደራ የሰጠው ለእናትና ለአባቱ ነው። Like ትዳር የምንለውም ነገር ማለት ነው። So እናትና አባት ኃላፊነት አለባቸው ልጅን የመቅረጽ። አንዳንድ ቤት ገንዘብ ኬትም ያምጣ እንጂ they don't care፣ source ኡን አይጠይቁም። ስለዚህ ይዞት የሚመጣበት ገንዘብ ምንጭ source ነው የሚባለዋል። ከዛ ደግሞ ገንዘብን የሚወድበትን የገንዘቡን የፍቅር መጠን ቤተሰብ ካላሳደገ መጨረሻ ላይ መጥፎ ነው የሚሆነው። ብር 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 ብለህ ትጠፋለህ። ወይ ደግሞ ገንዘብ፣ እስኪ ገንዘብን ጠበቅ አድርገው እስቲ ማለት ነው፣ ገንዘብ ማለት ነው፣ ይሄኛው አይደለም። ስለዚህ ቤተሰብ ኃላፊነት አለበት። ሰው እንዳይቸግረው አድርገን ማሳደግ ጥሩ ነው። ለብር እንዳይንገበገብ፣ የብርን value ደግሞ እንዲያውቅ አድርጎ በተመጠነ ማለት ነው ሁሉ ነገር።
አዎ፣ አሁን እዚህ ጋር ስናይ አሁን በዚህ ዘመን በጣም የሚያስፈራ አስተሳሰብ ያላቸው ልጆች እየተፈጠሩ ነው። በጣም ገንዘብ ላይ ያላቸው ነገር አሁን ሁሉን ነገር sacrifice ከማድረግ ይደርሳሉ። ቤተሰብም ደግሞ አሁን የመጣው ነገር ምንድን ነው? መማር አያስፈልግም አይነት ነገር፣ እንደዚህ አይነት generation መጥቷል። በቃ ቢዝነስ ስራ፣ ገንዘብ ያዝ፣ ገንዘብ መያዝ፣ ቢዝነስ መስራት ሌላ issue ሆኖ ነገር ግን ሰው ማለት ልዕለ እሳቤ እንዲኖረው፣ ሰውኛ እሳቤ እንዲኖረው፣ ጌታም እኮ ለሁለት ጌቶች መገዛት ተናግሯል።
አይችሉም ብሏል።
እና ጌታ ባይሆንም ጌታ ተብሎ ተጠርቷል። ገንዘብ ግን በጣም more ወደዛ emphasize እንዲያደርግ እየተደረገ የሚታደግበት ሁኔታ እየመጣ ነው እና በጣም ያስፈራል አሁን ያለው generation። እና እንዳልከው ገንዘብ ላይ በጣም በቃ የሁሉ ነገር ቁልፍ እንደሆነ እየተደረገ ነው የሚመጣው እና ቤተሰብ ትልቅ ኃላፊነት አለበት።
ግዴታ ነው። ከዛ አንዳንዴ ዘመኑን የዋጀ ትምህርት መማር አለበት ሰው ብዬ አስባለሁ። እኔ አሁን ግራ የሚያጋባኝ ነገር ምን መሰለህ? ያው ጃክሰን ነው የምለው እኔ፣ እሱ የሚሰራበትን መንገድ ይኸው ዓለም ቴክኖሎጂው፣ የሚዲያ ስርዓት፣ እሱ የሚሰለፈው ጋሻ ጃግሬው ምናምን፣ በዚህ በኩል ደግሞ weak ነገር ታያለህ። 24 hours ነው ስለ ገንዘብ በሚዲያ በእያንዳንዱ ነገር። Like ይሄ አሁን እኔ ብዙ ነገር እንደዚህ አይነት ነገሮች መጽሐፍ ቅዱስን proof ነው ያደረጉልኝ። የእግዚአብሔር ቃል ምን ያህል ሰው ሆዱ አምላኩ እንደሆነ ሰው ሲንገበገብ ሳይ አሁን ብዙ አይደብረኝም። Real ነው በቃ ገባ። ሰው ማንነቱን ሲሸጥ ለገንዘብ ብሎ፣ ሃይማኖቱን ሲቀይር፣ አንዱን ሲሳደብ፣ ከብሔር ብሔር ሲያጣላ፣ የሆነ ነገር ሲል ሳያፍር አይኑን ፍጥጥ አድርጎ live game ኦች ላይ ታያለህ። ለገንዘብ ብለው ባዘ የስብዕና ደረጃ ሲወርድ ነው። This day ከየትም አምጪው ዱቄቱን ፍጪው አይነት አስተሳሰብ ሲኖር እነዚህ ነገሮች ያው አንዳንድ ሰው ካልቀመሰው አይገባውም። ሂዶ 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 ራሱ ይማርበታል። ገንዘቡን ይዞ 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 ይመጣና እንትን ይላል። ስለዚህ ገንዘብ አንዳንዱን እኛ እንትን ለማንለው ነገር ነው። ምንድን ነው የሚባለው? ይሄ ተከላክለን የማንችለው ነገር ነው። ለእኔ አምላክ ሆኗል። ባይኔ ገንዘብ አሁን አምላክ ደረጃ ነው። በቃ ቤተክርስቲያንም ሂድ by the way ጎን ለጎን ገንዘብ ነው። አዎ፣ ስሩ ስሩ፣ አምጡ አምጡ አምጡ። አንዳንዴ understand አደርጋለሁ ለብዙ የሚከፈልላቸው ምንድን ነው የሚባለው ብዙ ሊሰሩ የሚችሉ ነገሮች አሉ። ከምዕመኑ በሚሰበሰበው አስራትና መባ ነው ብዙ ነገር የሚሰራው። ግን እዛም ያሉ ገንዘብ አምላክ ነው። ደረቱን የነፋ አምላክ፣ ጥጋበኛ ማለት ነው። ሰው ያለው ደግሞ ተቀይሮ ሲያይ፣ አንድ በቅርብ ቀን አይቻለሁ፣ የሆነ አባት ሚዲያ ላይ ልጄ ገንዘብ ያዢ ስላት ነበረ፣ በቃ ገንዘብ አሳድጋለች ምናምን ምናምን ምናምን። እና አሁን እንዲህ ብለህ ብታነሳው አስቸጋሪ ነው የሚሆነው። ሰው ስራ በመጠኑ ለነፍስም ለስጋውም የሚያስፈልገው ነገር understand ኣችንን እንቀይረው። ሀብት ኃጢአት አይደለም። ሰርተን መቀየር አለብን። እኔ ጥሩ ብዙ ገንዘብ እንዲኖረኝ እፈልጋለሁ። Simply ስር የሰደደ ማለት ነው። መጽሐፍ ቅዱስ ላይ ለምሳሌ እነ አብርሃም እነ ኢዮብ በዚህ ዘመን እኮ ቢመጡ እኮ በጣም ሀብታሞች ናቸው፣ ባለ ሀብቶች ናቸው። ከቅድስና ምንም አላራቃቸው። ግን መጀመሪያ የትኛው ይቀድማል? የእግዚአብሔር በረከት ደግሞ በእግዚአብሔር መንገድ ሂደህ የምታመጣው ደግሞ ማንም የማይነቀንቀው የተትረፈረፈ እስኪጨንቅ ድረስ ሊሆን ይችላል። ይህንን ከመንፈስ ቅዱስ መጀመሪያ ሰው ግን ለነፍሱ ማሰብ አለበት። ለነፍሱ ማሰብ አለበት። እግዚአብሔር ሲፈጥረን በጣም ማተብ እኮ አንዳንዴ ግርም ነው የሚለኝ፣ ምንም like በጣም ጥቂት ነገር እንድንፈልግ አድርጎ ነው። በጣም የኛ መሰረታዊ ነገሮች በምድር ላይ ተመልከት። ገንዘብ የሚያስከፍል ቢሆኑ ኖሮ ከፀሐይ ጀምሮ ዝናብ፣ ሰማይ፣ አፈር፣ እያንዳንዱ ነገር፣ አሁን ውሃም ታሽጎ የተሸጠ ነው። ብዙ ነገር free ነው የሰጠን፣ ትንሽ ነገር ነው like ለህይወታችን የሚያስፈልግ ነገር ያለው። እሱም balance ካላደረግነው አስቸጋሪ ነው የሚሆነው። ስለዚህ አሁንም እንዳልኩ ነው፣ ቤተሰብ ወሳኝነት አለው። ቤተሰብ ነው by the way፣ እናትና አባት ነው ማህበረሰብን የሚገነባ። የሆነ ትዳር ተሰብስቦ ነው ትልቅ ማህበረሰብ ኢትዮጵያ ብለን መጨረሻ ላይ የምናስበው። ስለዚህ በመንፈሳዊ ህይወታችን ውስጥ ፈጣሪ ምን ይላል ስለ ገንዘብ፣ ዓለምስ ምን ትላለች? ከዛ ያንን ደግሞ balance አድርጎ ያንን ዘመን ዋጅቶ መኖር፣ ትንሽ የሚበቃው ሰው ሆኖ መኖር ብዬ አስባለሁ።
Exactly። ምንድን ነው አሁን ገንዘብ መውደድ የኃጢአት ሁሉ ስር ነው ብሎ ለጢሞቴዎስ ቅዱስ ጳውሎስ ሲናገር፣ አሁን ይህ ሀሳብ ምንድን ነው? ገንዘብ አትያዙ አይደለም።
አይደለም።
ቤተክርስቲያን ባለ ሀብትና ባለጸጋ መሆን ይለያያል። ባለ ሀብት ብዙ ሰው ሊሆን ይችላል። ባለጸጋ ማለት ግን እንደ አብርሃም በሀብቱ እግዚአብሔርን ያተረፈ ነው።
እግዚአብሔርን ያተረፈ።
እንደዚህ አይነት እሳቤ ቢመጣ በጣም አሪፍ ነው። ቅድም ወደ ያዝከው ጉዳይ እንምጣ። Night club ቤት ጀመርክ። Night የሚለው ጋር አስቆሜ ነው ወደዚህ የመጣሁት።
አዎ፣ normal ምንድን ነው፣ በቃ ተማሪ በነበርኩበት ሰዓት ላይ day party ዎችን አየው። ከዛ ያ day party ሳበኝ፣ ወደ night club ወሰደኝ። ከዛ ያው ዲጄ መሆን እፈልግ ስለነበረ ዲጄነት መስራት ጀመርኩ። በዲጄነት ውስጥ ደግሞ በጣም ብዙ አይነት event ኦችን ሰራው። ዲጄ ውስጥ በጣም ብዙ አይነት ስራ አለ። ሰርግ አለ፣ event አለ፣ birthday አለ፣ ኮንሰርቶች አሉ፣ private party ዎች አሉ። ከዛ ደግሞ እንደየቤቱ lounge፣ ክለብ የሚባሉ ቦታዎች አሉ። እና so ዲጄ መሆን እፈልግ ነበረ። ዲጄ ማለት like how to play ሙዚቃ የሚያጫውት፣ like perform የሚያደርግ ሰው፣ ስለ ሙዚቃ ያለኝ አመለካከት፣ ከዛ ደግሞ at the time ጥሩ ገቢ የሚያስገኝ፣ ጨላ ነው የሚባለው፣ አሪፍ ገንዘብ ስለነበረው ሰው ቤተሰብ የመርዳት ፈልግ ስለነበረ ጎን ለጎን አስተምራለሁ፣ ጎን ለጎን ደግሞ ዲጄነት ስራ እሰራለሁ። So ለእኔ ሙዚቃ በሰዓቱ ስራ ነው። So ያንን ስሰራ ብዙ ነገሮች አየሁ ማለት ነው። ብዙ ማያስፈልጉ ነገሮችንም ታያለህ፣ በዛ ህይወት ውስጥም ታልፋለህ። ግን ዞሮ ዞሮ ግን ገንዘብ ለማግኘት ነው። ከገንዘብ ባለፈ ግን ሰው passion የሚባል ነገር አለው። ትናንት ከአንድ ጓደኛዬ ጋር እያየን ነበረ የሆነ አንድ video clip ተለቆ እና እኔም እሷን በተመሳሳይ ህይወት ውስጥ ስላለፍን ሙዚቃ፣ ሁሉም ሰው ሙዚቃ ይወዳል። By the way entertainment። ለምሳሌ በቀላል ምሳሌ ልንገርህ። ታክሲ ውስጥ እየሄድክ ሹፌሩ እየነዳ ይደብረዋል ቀኑ ሙሉ። በቃ chill የሚያደርገው በሙዚቃ ነው። ወይ ስፖርት ይሰማል፣ ወይ entertainment ሬዲዮ ይሰማል። So ሬዲዮ ብትከፍት በመሀል በመሀል ያው ትንሽ ዘና እናርጋችሁ ተብሎ ሙዚቃ ነው የሚለቀቀው። ቴሌቪዥን ጣቢያ ብትሄድ ይህኒ ሰዎች የሚሰበሰቡበት ካፌም፣ ሬስቶራንት፣ ሁሉም ቦታ ሙዚቃ አለ። ሰዎች የሚዝናናበት ነው። Entertainment ሲባልም እንደዛ ነው። እና So ወደዛ ወደሚፈልገው passion ይገባል። ከዛ ይሄ ነገር ልክ ነው ልክ አይደለም የሚለው ነው መጀመሪያ። አሁን እኛ ሊያዩ የሚችሉ ሰዎች ለምሳሌ ዶክተር መሆን የሚፈልግ አለ፣ ኢንጂነር መሆን የሚፈልግ አለ፣ አትሌት መሆን የሚፈልግ አለ። ለምሳሌ አሁን እዚህ ፖድካስት መጥተናል። ይህን ፖድካስት ምንድን ነው የምናስተላልፍበት? So የሚሰራውን ስራ እግዚአብሔር ይከብርበታል ወይስ አይከብርበትም ብሎ ማወቅ አለበት ከልጅነቱ። እኔ ደግሞ አላቅም። በእኛ ዘመን ላይ ምን አይነት ነገር ነበር መሰለ? ቆይ፣ አንዳንድ ኃጢአቶች ለንስሐ አባት ነው የሚነገሩት። ሚዲያ ላይ እንዳታስለፈልፍ ለመሰለ ሰው ያስተምራል ብለን ማይሆን ነገር የሚያወራ ሰዎች አሉ። ሁሉንም ነገር ዝርግፍግፍ አድርጎ በቃ ንስሐ አባት ጋር ሄደህ የምታወራዋል። እኔ ባደግኩበት ጊዜ ይኸውልህ ጥበብ ከጲላጦስ፣ ኦሾ መጽሐፍቶች ነበሩ። ራምፓ የፍልስፍና መጽሐፍቶች፣ ጽጌሬዳ ምናምን፣ የፖለቲካ፣ ኳስ፣ የስፖርት መጽሔቶች ምናምን ነበሩ። እና የኛ እንግዲህ የኛ የደርግ ልጆች አይደለን። መጀመሪያም ሃይማኖት ላይ እንደዚህ ስር የሰደደ ነገር የለንም። ከዛ ዩኒቨርሲቲም ስትቀምስ ደግሞ ይሄ እግዚአብሔር አለ የለም የምትለዋ ነገርም ጥያቄ ምልክት ሁሉ አለ። ለምንድነው ካየኝም አለች ጠባብ እውቀት አለች ካለየ ለምንድን ነው የማያወራኝ እያንዳንዱ ነገር? እና እሷም ስላለች ወጣትነቱም እድሜም ስላለ የሚገራንም ስላልነበረ ትምህርቱም ብቻ ግን እኔ የጥፋተኛው ራሳችንን ወደ ቤተክርስቲያን እንሄድ ስላልነበረ የዓለሙ ነገር ይገዛናል። So እንደ እኔ አሁን እኮ ወደኋላ መለስ ብዬ እኔ እኮ ህልሜ እኮ ራፐር መሆን ምናምን ላምቦርጊኒ just አለባበሴ እስካሁን አልለቀቀኝም። By the way ግን እግዚአብሔርን ስለ አይጎዳውም። ይሄ ተጽዕኖ አለብኝ እስካሁን ድረስ፣ የሚለቅ ነገር አይደለም። So ሁሉ dream ኤ ምን እዛ ነው በቃ እንደ አንድ በቃ የህይወቴ ዋጋ ብዬ የማስበው ሰው ሙዚቃ ላይ መስራት ፈልግ ስለነበረ night life ላይ ሰራ ነበረ ማለት ነው። ከዛ ግን እግዚአብሔር ይከብርበታል አይከብርበትም የሚለው ጥያቄ መፈጠር ጀመረ። እነሱ ነገሮች ከምን ይመጣሉ? ደስታ ከማጣት፣ ህይወት pointless ይሆንብሃል፣ ተስፋ ማጣት፣ ከዛ ደግሞ ማየት ከዛስ የሚባል ነገር አለ። እከሌ ክለብ ከፈተ፣ እከሌ ክለብ ከፈተ፣ እከሌ ባለቤት ነው። ከዛስ እንትና በጣም ብዙ ብር ይዟል፣ ጤና የለውም። ከዛስ ድንገተኛ አደጋዎች፣ የሆነች ልጅ በጣም ታምር ነበረ፣ ምን ሆነች አሁን? Drug አበላሻት። በአይነ ብዙ ነገር ነው የምታየው። እኔ ከተማ ውስጥ ባተቤ በጣም የሚያማምሩ አበባ የመሰሉ ልጆች ሲረግፉ አይቻለሁ። ሴቶች ደግሞ አይችሉም። By the way night life ላይ ሴት ልጅ በተፈጥሮ አበባ ነች፣ አትችልም ጉስቁልና ደስታ የሚመስል ውስጥ። ለምሳሌ ልብ ብለይ ሴቶች ሱሰኛ የመሆን chance ኣቸው በጣም ጠባብ ነው። ሲጋራ ከጀመሩ ደግሞ ማቆም የማይችሉት እነሱ ናቸው። ነገሮችን ለማመንም ለመከደም ለብዙ ነገር በጣም sensitive ናቸው። መልካቸው የመበላሸት አንዳንድ ሰው አይታል ረጅም ዓመት ቅሞ አጭሶ ምናምን ምንም በቃ ሴቶች ላይ ግን ይታያል። ሱስ አይችሉም። ተፈጥሯቸው ሆርሞን አላቸው። ይሄ ኤጃቸው እድሜያቸው እየጨመረ ሲመጣ በቃ አይችሉም። አሁን በጣም ሱሰኛ ሴቶችም ትለያል። ፊታቸው ላይ የሚቀቡት ሜካፕ፣ መጠጡ ምኑ እና ከዛ ደግሞ አለም እኮ በጣም እኮ እንደ ሸንኮራ ነው መጣ የምትለበት time አላት። የ18 ዓመት ሴት ልጅ እና የ30 ምናምን ዓመት ሴት ልጅ አንድ አይደለችም ገበያ ላይ። አንዳንዴ ሰውን እንደ ሸቀጥ በከል ምናምን እያለ የሚያስብ ሰው አለ። የሰው ልጅ ስጋው በጣም ከፍ እያለ ሲሄድ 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 አውሬያዊ ባህሪ ይይዛል። ልብ ብለህ ትሰማለህ። ከህፃናት የ14 የ15 ዓመት ሴቶች የሚወዱ ወንዶች አሉ። Satisfaction ማጣት ነው። ሰው በእንደዚህ ሁኔታ ውስጥ ስታልፍ የምታየው ነገር አንተን ይረብሻል። ከዛ ትክክለኛው መንገድ የትኛው ነው ብለህ የህይወትን መንገድ ትፈልጋለህ። እግዚአብሔርም ደግሞ ያወራል። አሁን ብዙ ሰው understand እንደሚያደርገው እኔ አሁን እንደውም ዛሬ እዚህ ፖድካስት ላይ የመጣሁበት ዋነኛ reason ምናልባት night life ላይ ያሉ ሰዎች ወደ እግዚአብሔር መንገድ የሚመጡ፣ ከዛ ህይወት ውስጥ ወጥተው መቀየር የሚፈልጉ ሰዎች፣ የግድ የማታ ህይወትን ብቻ አይደለም።
ወጥተህ እዚህ ጋር ልክ እንዴ ከሆነ grade ወደ ሆነ grade የምትገባበት አለም process ነው። ስለ ነገ አላቅም። አሁን ራሱ እኔ ገብቶሃል። ግን እግዚአብሔር መፈለግ መንገድ ውስጥም ቀንም ቀንም ህይወት ውስጥም ሆነ እግዚአብሔርን ልታጣው ትችላለህ። ማታ ብቻ ስለሆንክ አይደለም። የማታውን ግን አውቀዋለሁ። Experience ማወራ የምችለው እሱን ነው። So ከማታ ህይወት ውስጥ መውጣት የሚፈልጉ ሰዎች physically፣ mentally፣ psychology የሚጎዱባቸው ነገሮች አሉ። ባያልፉባቸው ብዬ ለሰው ከጠቀመ ብዬ ነው እዚህ ጋር ቁጭ ብዬ የማወራው። የሆነ ሰው ዛሬ አይቶ እንዲህ ውሳኔ ይፈልጋል። By the way ውሳኔ ስትወስን ደግሞ የምታጣቸው ነገሮች አሉ። እነሱንም እንዲያውቃቸው። ዛሬ ወደ አንተ እየመጣው ምንድን ነው የማወራው እያልኩ ነበር። አንድ ነገር ብቻ ነው ማውራት የምችለው። በቃ እግዚአብሔር ይወደናል። እንዴት ምናምን አላውቅም። በቃ ይወደናል። ይህን ባታስተላልፉት ደስ ይለኛል። በቃ አንድ ነገር ብቻ በቃ ከዚህ ፖድካስት ላይ ምናልባት እኔም በህይወቴ ልናገር የምችለው ነገር በቃ እግዚአብሔር ይወደናል። ምክንያት ብትፈልግ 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 ምንም አትደርስበትም። በረቂቅ አምላክ ነው እና በቃ ይወደናል። ለምንድን ነው የሚወደን አላውቅም። አንዳንዴ ግራ እስኪገባኝ ደግሞ ጭራሽ ኃጢአተኛ ሰው ነው የሚወደው። የሆነ የእናትን ፍቅር ታውቂ የለ፣ አንዳንዴ እናት እንኳን የሆነ ታደላለች ለልጇ፣ ግን አላት ደግሞ unconditional love የምንለው የሆነ ሌሊት ትጠብቃለች። እናት ብቻ በመሆኗ ሰው እኮ ናት። በኃጢአት ብዙ ነገር ስታረግ የነበረች። ለምሳሌ እናት ጠንቋይ ብትሆን ወይ ባዕድ አምልኮ የምታመልክ ሴት ብትሆን ግን ልጇን ትወዳለች። የሆነ ከዚህ በፊት በሴተኛ አዳሪነት ህይወት አታሳልፍ። በቃ እናት ናት ለልጇ የሆነ unconditional love አላት። ሰክረህ ምጣ፣ የሆነ ነገር ምጣ፣ የሆነ ነገር ምጣ። እግዚአብሔር ደግሞ ከዛ የተለየ ነው። በቃ ይወደናል። አይገባኝም ለምን እንደሚወድ። ስለዚህ ወደ
እዛ ህይወት ላይ ሆነ እቺ moment ያስተዋልክባት፣ እቺ ነገር ያስተዋልክባት moment retain ታደርጋታለህ፣ ታስታውሳታለህ?
አዎ፣ መድኃኔዓለም እኮ ነው እኔ አባቴ በርካን የነበርኩት።
እንደውም አንድ ነገር ስትናገር ሰማ፣ እንደ ራእይ ከዚህ ህይወት አውጣኝ ይሄን ነገር እንዴት ገባ ስትወጣ by the way ይሄንን ነገር ስትናገር የጸሎትንም ኃይል አየሁኝ። ማለት ጸሎት እግዚአብሔር በ process ነው የሚሰራው። Process ኡ ላይ ደግሞ አንተን ይሰራል። የእግዚአብሔር ጊዜ አለ። ይህንን ጊዜ ጠብቆ long time አንተ አሁን እዛ ላይ ቆየው። እዛ ስትቆይ any ቀን በእያንዳንዱ ቀን ስወጣ ከዚህ ህይወት አውጣኝ እላለሁ። ከዚህ ህይወት አውጣኝ። ግን የጸሎት ምላሽ የሆነው ከሆነ ጊዜ በኋላ ነው። እና የጸሎትን ኃይል የተመለከትኩበት ሀሳብ ነው።
እኔ አንድ ጸሎት ልንገርህ፣ ከ14 ዓመት በኋላ ተመልሶልኛል። ለምንድን ነው ይላል አንዳንዴ ሰው እኔ አሁን ለምሳሌ የሆነ ሰው ብዙ ጊዜ እኔ ወደ ሚዲያ ለመምጣት ጊዜ ፈጅቶብኛል፣ ፈሪ ስለሆንኩ ሰው ጀጅ ማድረግ እኔ እፈራለሁ።
እንደውም አንዳንዴ ምን ያለው የሆነ እዚህ ቤት ውስጥ መጥቼ ለምሳሌ የሆነ አንድ ልጅ ዱርዬ አይነት ነገር ወይ ሱሰኛ መልክ ካለው ምናምን ካየው እሱን እፈራዋለሁ። እኔ ነጠላ ለብሶ ምናምን perfect ምናምን ሰው አልፈራም። ወይ ዲያቆንም ይሁን ምንም ቤተክርስቲያን የሚያገለግል ሰው አልፈራውም። ያኛውን ሰው እፈራዋለሁ። ያኛው ሰው ምናልባት ከእግዚአብሔር ጋር ያለው ቦንድ በጣም high ይሆናል። እንደውም ለዚህ ምስክር እኮ ከትናንት ወዲያ ነው ምናምን ሳምንት የሚጠብቀኝ አይተኛም የሚለው ሊቀ መዘምራን ይልማ መዝሙር አንድ ሰካራም እንግዲህ የምንወደው መዝሙር እሱ ነገር ስለማይ ነው። ሰው ለቤተሰቡ በጣም ብዙ ችግር ውስጥ የሚገባ ሰው አለ። ከባ የሚታይ የሚዳሰስ ይሄ ከእግዚአብሔር ጋር የምናወራበትን መንገድ ስለማናቀው ልምምድም የመንፈሳዊ እውቀት ህይወትም ስለሌለን አንዳንዴ ጸጥ ስለሚልህ ጸጥታው ስለሚያስፈራ የሌለ ይመስልሃል። እዚህ ቤት ውስጥ ነን ዛሬ ፀሐይ የለችም ማለት አንችልም። እዚህ ቤት ውስጥ ግን ፀሐይ የለችም ካልወጣንና ካልፈለግናት፣ ስንወጣ አለች። በቃ አንዳንዴ ለዛ ነው ህይወት የሚሆንብህ። አንተ ባለህበት ጉድጓድ ውስጥ ጨለማ ከነበረ ብርሃን የለም ማለት አትችልም። ግን እሱ ደግሞ የሚፈልግበት መንገድ አለ። By the way በጣም ጥበበኛ ነው። Artistic ነው፣ writer ነው። በ normal መንገዶች አይመቹትም። ፈጣሪ ካየክ ከአለት ላይ ውሃ ከቧንቧ ውሃ ማፍለቅ መምጣት ይችላል። ሰዎች ተአምራዊ በሆነ መንገድ አንዳንድ ለህይወታችን መልስ ማንሰጣቸው በጣም በየቀኑ የምንፈልገውን ትንፋሽ አይተነው አናውቅም። ኦክሲጅን ማለት ነው። ብዙ ነገሮች ረቂቅ ናቸውና ሰው እኔ አስታውሳታለሁኝ አንድ ቀን መድኃኔዓለም በር ላይ ነጭ ልብስ ለብሰው ከመቅደስ ሲወጡ ተከተልኳቸውና እስከ 22 በእግር ሄድኩ። ያው በረከታቸው ይድረስ ምናምን ሲባል እሰማለሁ። በቃ እቀላቀልና እሄዳለሁ። ለምን አእምሮ እንትን አለው ይቀጠቅጠሃል። ባዚ በጎም አድርግ መጥፎም ነገር አድርግ ህሊና ያሳርፈ። ይሄ right እና wrong አለው አእምሮ ጠባይ የምንለው። ስለዚህ አንተ እዛ ነህ፣ እዛ ጋር ደግሞ ሰው ያስቀድሳል። ስለዚህ ነገር ይሰማሃል እንደ ሰው፣ አንተም ትናገራለህ፣ እሱም ደግሞ ያድምጣል። አውጣኝ ብዬ አውቃለሁ። እኔ 3000 ብር ስራ ለምኜ አውቃለሁ። ቀን ነገሮችን እያስተዋልኩ ስመጣ ቀን waiter የሚሰራ፣ ጫማ የሚጠርግ ምናምን ምናምን ሰው ያስቀናኝ ጀመር። Normal life ላይ ያሉ። ከዛ ያ ወደዛ transition ስትመጣ የሚያስቸግር ህይወት ይኖራል። እነዚህ ሁሉ ነገሮች ሲሆኑ ግን ያው እየገረመኝ ብዙ የሚያስታውስ የእኛ ሰው እኮ በእናትህ ክለብ ታውቃለህ አይደል? አንዳንዴ ዳቦ እኮ የሚቆርሳል ገብርኤል ቀን ብሎ አለ። የሆነ ሰው እኮ ያምናል። በቃ ዛሬ አመቱ ገብርኤል ነው ብሎ ዳቦ ያድላል። አዎ፣ የሆነች ውሳኔ ያለች turning point እንጂ ኢትዮጵያ ውስጥ by the way አማኝ የለም፣ አማኝ ነው። ሁለቱንም ያደርጋል። ልክ እንደ ባሮቻችን ጠዋት መዝሙር ከሰዓት ዘፈን እንደሚሆነው ማለት ነው። ሰው አለ የሆነ ሰው ጥሩ ነው እንደዛ መሆኑ by the way። እንዴ እሷ ነች እኮ የሆነች ቀን አሁን በፊት ይመስለኝ ነበረ ምናምን እሷ የሆነ ቀን ትወሰናል። ልክ የሆነ ቀን ስትወስን ከዛ ማንም አያስቆምህም። ፍቅሩን ያቀምስሃል። ህይወት ምን እንደሆነ ላንተ ያሳያሃል። ከዛ በኋላ ትመለሳለህ ማለት ነው። ስለዚህ ያችን ቀን አልረሳትም የሄድኩባት። አንድ ዲያቆን እንደውም ነግሬው በእናትህ ተወኝ፣ አንተ እኔ እንዳንተ አላምንም፣ ተወኝ በቃ ምንም አልሰራልህም አለኝ።
ምን አረክ ምናምን ብሎኝ ማለት ነው። እና እንደዚህ ነገሮች ቤተክርስቲያን ስትሄድ ከዛ የእናት ጸሎት ብዙ ሰው የሚረሳት እሷን ነው። እናት ትጸልያለች። ገባ? ለሰው ስትጸልይ እግዚአብሔር ያንተንም ይሰማሃል ይባላል አይደል? እነሱ turning point ናቸው ብዬ አስባለሁ።
እሺ፣ በቤተ ክርስቲያን ሀዲገ ልማድና መቲረ ፈቃድ የሚባል ትምህርት አለ።
እሺ።
ሀዲገ ልማድና ልማድን መተውና ፈቃድን መቁረጥ የሚባል ትምህርት አለና እዚህ መጽሐፈ መነኮሳት ላይ ሱስ የሆኑብን ነገሮች ሊሆኑ ይችላሉ፣ ያለንበት ልማድ ሊሆን ይችላል እና ያንን ቆርጦ ለመውጣት ቁርጥ ያስፈልጋል። አሁን ከወጣ በኋላ የምትከፍላቸው sacrifice ኦች አሉ። እሱ እንዳለ ሆኖ እዛ ጋር ግን ጾም እኮ ማለት ምግብ አለ። ለምሳሌ ጠዋት ጾም ጾም አለው ሲል አንድ ሰው ከዳቦ እግዚአብሔርን እመርጣለሁ ማለት ነው። አዎ፣ ልማዱ ዳቦ ሊሆን ይችላል። ልማዱን መተው ፈቃዱን የምታስደስተንን ነገር ልትሆን ትችላለች። አሁን እዚህ night life ላይ chill ማድረግ ሊሆን ይችላል። መዝናናት፣ entertainment እንዳልከው ሊኖር ይችላል። ይህን ነገር ስላንተ እቆርጣለሁ ብሎ ፈቃድን መቲር ማድረግ ወይም ደግሞ መቁረጥ ትልቅ መንፈሳዊ ጥባት የሚጠይቅ ነገር ነው። አሁን እንዴት ነው ማለት ከዚህ ህይወት መውጣት አለብኝ የምትለውን ህሊና ያው አእምሮ ጠባይ ቅድም ብላል ስላለ ሁሉም ሰው ያስባል። መጽሐፈ ግዕዛኑን ያላፋለሰ ካለ ፍጥረታት ናቸው። የሰው ልጅና መላእክት አፋልሰዋል። እሱ መላእክቶቹን ባይመለከትም ማለት ነው። እና ተፈጥሯችንን አፋልሰን ጌታንም እስከ መምጣት አድርሰናል። እና ሰው በአእምሮ ጠባዩ ያስባል። አእምሮ መንፈሳዊት ደግሞ የምትባላለች። ያቺ አእምሮ መንፈሳዊት ወደ እግዚአብሔር የምትመራ ማለት ነው። እና እንዴት ነበር እዛች moment ላይ ይህንን በቃ መተው አለብኝ የሚል ልማድን ለመተው? ብዙ ገንዘብ ታገኝበታለህ፣ ራስ manage የምታደርገው family ጋር ያልከው ነገር በዚህ ነው የምታገኘው። ግን ይህን ነገር ቆርጬ እጥላለሁ የሚል ሀሳብ ከምን መጣልህ? ምንድን ነው ይህን ነገር ያመጣልህ? ሁለተኛ እንዴት ስታረከው? በጣም ከባዱ ይሄ ነው። ከሱስም ከተለያዩም ነገር ለመውጣት የሚያሳስብ ሰው።
ለምሳሌ ልንገር፣ አሁን አንዳንድ ነገሮች ልንገርክ፣ በጣም የሚገርመኝ አንዳንድ ነገሮች ካለፉ በኋላ እንዴት እንዳለፍኳቸው እንደ ወራጅ ወንዝ የምትረሳው ነገር አለ። ግን ለምሳሌ ልክ ድክ ድክ የሚጻል ልጅ እንዴት ነው አባት እንደሚተወው እንዳይወድቅም ያደርገዋል። ከዛ ከሄደ ከሄደ በኋላ ግን process ኡን ይረሳዋል። እኔ ምንድን ሰው መጀመሪያ ከምንም በላይ ሁሉን ነገር ከማድረጉ በላይ መጀመሪያ ራሱን መውደድ አለበት። እግዚአብሔር ላይ ከእግዚአብሔር ጋር ባዘ ወደ እግዚአብሔር ጥማት እግዚአብሔርን እየፈለግ መምጣት በጀመርኩ ቁጥር ይሄ self love እየጨመረ ይመጣል።
አሁን በተለምዶ ራስ ወዳድ እንላለን።
አይደለም፣ መወደድ አለበት ራስ። ይሄ እንዲህ ሰውነት፣ ይሄ ሰው፣ ይሄ ነፍስ ሲኦል ይገባዋል። እግዚአብሔር ድንቅ አድርጎ የፈጠረኝ አምላክ ልክ አሁን በዚህ ጥያቄ ስትጠይቀኝ እኔ ማለት like ሰዎችን እወዳለሁ፣ ሰዎችን አከብራለሁ። ክርስትና እንደዛ ስለሆነ ከዛ ራሴ የሆነ ቦታ ስጠይቀኝ ግን እኔ ራሴን እወደዋለሁ። መውደድ ባለብኝ መጠን ያልተገባ ነገር ውስጥ ሰው መክተት እንዳለብኝ እያወኩ ስመጣ ሌላው ዝቅ እያለብኝ መጣ። By the way እየናኳቸው መጡ። Taste ማለት ጀመርኩ። የሆነ የምደርስበትን ቦታ የሚገርምህ አንዳንድ ነገሮችን ያቀምሰኛል፣ አይከለክለኝም። አየውና ለዚህ ነው እላለሁ። ለምሳሌ drug ለሚጠቀሙ ሰዎች ወይ ደግሞ ሱስ ውስጥ ላሉ ሰዎች ሱስ ይኸውልህ፣ መጠጥ እኮ ደስ የሚል ነገር አለው ስቀምሰው ማለት ነው። አንድ ወይ ሁለት ብርጭቆ ስጠጣ ችግሩ 10 15 ኪሎ ራስን ሲፈጠፍጠ ነው። Control ማድረግ ሳትችል ስትቀር normal ዝም ብለህ ይኸው ኬክ ደስ አይልም? አንድ አንድ በቃ መጠነኛዋን ኬክ ቶርታውን ስትበላስ ችግር አለው ማለት ነው። ወይም ምንም ነገር ክትፎም ይሁን ውሃ even ማለት ነው። ውሃ በመጠን የሚገባኝን ካልወሰድኩኝ excess እየሆነ ሲመጣ ነገር ከዛ በተፈጥሮ እንዲህ ባዶ ሆነን ያለ ደስታ አለ።
ምንም አይፈልግ natural እሱ ተወስዶብናል። ለምሳሌ ቀላል ምሳሌ ልስጥ። እኔ እንደውም አሁን የምፈራው ማለት ነው ይሄ ሱሱ ምናምን የዚህ የ night ኡ ምናምን አይደለም። አሁን አደገኛ አለ እጃችን ላይ ስልክ ሌላ ተአምር ውስጥ ከቶናል። የ notification ድምፅ ሳይሰማ የዋለ ሰው፣ ስልኩ ሳይጠራ የዋለ ሰው፣ social media ሳይከፈት የዋለ ሰው ምን አይነት ችግር ውስጥ ነው የሚገባው? ፎቶውን post አድርጎ page like ምናምን የተደረገለት ሰው ሳይደረግለት ቁጥሩ ሲቀንስ ሲጨምር፣ ፎቶውን 10 ጊዜ እየለጠፈ 10 ጊዜ የሚያይ ቪዲዮ ምናምን ማለት ነው። Like እንደዛ addicted እንደሚያደርግህ ነገር በሙሉ ሱሶች ብለህ የምታስባቸው ነገሮች ከልክ ሲያልፉ ችግር ይፈጥራሉ። ስለዚህ በተፈጥሮ ዝም ብሎ ጠዋት ተነስቶ የሚገባውን ነገር አድርጎ ሲነቃ ያ ነገር አስቀያሚ መሆኑን ታውቀዋለህ። ለምሳሌ በመጠጥ ውስጥ ያለው hangover፣ በንጋታው ኪስህ መራቆት፣ ስትጠጣ ራስን አልባሌ ቦታ ማግኘት፣ ሰው ማስቀየም፣ እነዚህ ነገሮችን ስትመለከት እንዴ ቢቀርስ። ለምሳሌ ያን መጠጥ ብዙ ሰዎችን አዋርዷል። Bible ላይም physically እኔ በጣም የምወደውን ሰው አንዴ እላዩ ላይ ሽንቱን ሸንቶ አየሁት እና night life ላይ ነው እና wow አልኩ። በቲቪ ምናምን የማየው ሰው እና ሱሪው እንደዚህ አይነት ስለሆነ ያስታውቃል። በቃ አመለጠዋ ሽንቱ። ያ ስንት የሚከበር ሰው ነው፣ የሆነ ውርደት አለው። አንዳንድ ሰዎች በፍጹም የሆኑ ወንዶች አሉ። አሁን ጅንን ያሉ ወንዶች አይተህ ታውቃለህ? በጣም like perfect ሰው ምናምን ነኩት ሲጠጣ ሴት ይለምናል። ሰላም አይላትን ሴት በቃ ሲቀምስ እሱ አይደለም መጠጡ እሱ ነው ያዘዋል። So እንደዚህ አይነት ነገሮች drug ኦች፣ ሰዎች የሚሆኑትን ነገር ማየት አይደል amphitheater በለው የኛ እኮ stage ላይ ትልቅ stage ላይ ወጥተህ ታያለህ። በቃ everything ነው የምታየው። So እነዚህ ነገሮች ከዛ ጤነኛ ሆነ especially ደግሞ ትግል ውስጥ ስትሆን ምንም ነገር ሳታረግ notice ማድረግ ስትጀምር my God so መቀየር ትፈልጋለህ። ሰው የልብህን መሻት ደግሞ እግዚአብሔር ያደርግልሃል። ሁሌ ሰው ትንሽ ይፈልግ፣ በቃ ትንሽ በቃ አድነኝ እዛ ነገር ውስጥም ሆኖ እግዚአብሔር ያችን ቃል በቃ እሱ ደግሞ መንገድ አለው በሆነ ሰው በሆነ ነገር በሆነ ታምር ተፈጥሮ ምናምን። ለምሳሌ ብዙ ሰዎች እኮ ኮቪድ ላይ ሁሉ ነገር ተዘጋግቶ በዛው የወጡ ሰዎች አሉ። So መውጫ መንገዱን ፈጣሪ ያዘጋጅልሃል። አንተ ግን ለዛ ነገር ready ነው። ከዛ ደግሞ ሌላው ረግጬ ልናገር የምችለው ነገር ምናምን ምናልባት ጭካኔ ይፈልጋል። ሰዎች አንዳንድ አይተሃል ለሆነ ፓርቲ የሆነ ሰላይ ሆነው ምናምን ለምሳሌ በእኛ ሀገር እንምጣ። እኔ በኢትዮጵያ ፖለቲካ ውስጥ ህወሓት ማለት ነው የአንዳንድ ታሪካቸውን ስሰማ በጣም ይገርመኛል። ለሆነ ለፓርቲው የከፈሉት መስዋዕትነት እስከ ሞት ድረስ ጓደኛው እንዲያልፍ ማለት ነው። እንዴት ነው ለእግዚአብሔር አሁን እኮ ፈርሶ እንዲህ ግራና 50 100 ዓመት እንኳን ሊሞላ አልቻለም አይደል? ወይ ችግር ውስጥ ያለ ፓርቲ ሆኗል። Normal ዝም ብለህ ኢህአፓ ሲባል ሰምተህ ወይም ለናዚ ለሆነ ዓለም ስርዓት ሰዎች ጓደኞቻቸውን ለማሳለፍ መድኃኒቱ ጠው የሚወዱትን ህይወታቸውን የሚያደርጉትን ነገር ለሚወድህ አምላክ እግዚአብሔር የሆነ ጭካኔ ይፈልጋል። ጣዖት የሆነብህን ነገር ትተዋል። የተረዳሁት እግዚአብሔር ቀናተኛ አምላክ ነው የሚለውን በደንብ ተረድቻለሁ። በቃ የሆነ ሁሉም ነገር በገደብ limitation እንዲኖረው ፍላጎትህ እንዲሆን ሙዚቃ obsessed አለ። ለምን ሩጫ አይሆንም? ይሄ ስራ አሁን እናንተ የምንሰራው ስራ obsessed ካረገን ያጣለናል። ልክ እንዳለው ቅድም ሁሉም ነገር ልኬት ይኖረዋል። ስለዚህ ኖረም አልኖረም የምንኖርበት እሱ ነገር understand እያደረግ ስትመጣ ከዛ ነገሮች እየገቡ ከዛ ፈተና ደግሞ እየተለየ process አለው። ከዛ ደስ ደስ የሚሉ ፈተናዎችን እያለፍክ ትመጣለህ። ከዛ ወደ ሌላኛው ጋር ብቻ ከዛ ያ ነገር ስታደርግ ያው ፈጣሪ በራሱ መንገድ ይወስንልሃል። ያላት ቀን አትቀርም። ከዚያ ትወጣለህ። ከዛ አንዳንዱ ነገሮች እንዴት ነው ምናምን ብትል calculation የለውም። የፈጣሪ ስራ እንደዛ ነው። እቺ ድምር ናት፣ እቺ ለቅሶ ናት፣ እቺ እምባዬ ናት አልልህም። ግን ማስታወሳቸው moment ኦች አሉ። ቅድም ለምሳሌ ምሳሌ ልስጥ። 14 ዓመት በፊት የተመለሰልኝ፣ ከ14 ዓመት በኋላ የተመለሰልኝ ጸሎት ያልኩት ምን መሰለህ? ከቤት ከወጣሁ በኋላ በጣም አዝን ነበር። ዳግም እኔ ከእናቴ ጋር መኖር እፈልግ ነበር። እንደ ልጅ ሆኜ አላደግኩማ። ወጣሁ ከቤት፣ ቶሎ ተከራይቼ ነው መኖር የጀመርኩት። So በዓል ጣዕሙ ጠፍቶብኛል። የወንድ ላጤ ኑሮን ታውቀዋል። ሄደህ እናት ቤት ምናምን ነው፣ ዳቦ የለ፣ ምን የለ፣ ምን የለ። ከዛ ደግሞ night life ላይ ደግሞ እኛ ስራ አለን፣ event፣ so በዓላቶች የሉኝም። So እናቴ ጋር ተራርቄያለሁ። ግድ ስለሆነብኝ በወር አንዴ ምናምን ሄጄ አያታለሁኝ። 2 ሰዓት 3 ሰዓት አይቻት እመጣለሁኝ። ስለዚህ እንደ ልጅ መኖር ፈለግኩ እና በጣም ጸሎቴ ነበረ። ከዛ ተስፋ ቆረጥኩ። በቃ አይሆንም ብዬ ይህ እንዴ አለህ እንዴ ማለት ጀመርኩ። ከዛ አንድ ቀን ጓደኛ ያለኝ አብሪያኖስ የሚባል ጓደኛ ያለኝ እና እሱ ቤት ሁኜ ከእንቅልፉ ብንን ብሎ ላሊበላ አፍሮ አይገባን ስሳለም አየሁ አለኝ። ቃና አብረን ነው የምንሰራው። ደስ የሚለኝ ታሪክ ነው። አላወራሁትም። ከዛ ዝም አልኩት። ሁለተኛ ቀን ተናገረ። ሶስተኛ ደገመልኝ። ሶስቴ በህልሜ ዋየ እና ሶስተኛውን ሲነግረኝ እምባው ምናምን መጥቷል። የሆነ የሚረዳኝ ሰው የለም እንዲህ አይነት ነገር ነው። በቃ እንሄዳለን አልኩት። ከዛ ወዲያው ደወልኩና ጓደኛዬ ትኬት እንዲቆርጥልን፣ ለእኔ ትኬት ትቆርጣለሁ፣ ሆቴላችን አንተ ምግቤን ትችላለሽ ምናምን አልኩት። ምንም ችግር የለው ምናምን አለኝ። ከዛ ላሊበላ ሄድን። ሰው ላሊበላ ማየት አለበት። ሌላ እምነት ተከታይ ራሱ ይሁን፣ ይኸውልህ እኛ ሀገር ትልቅ ችግር አለ። ፈረንጅ መጥቶ ይጎበኘዋል። ጸድቃለሁ ብሎ አይደለም፣ ታሪካዊ ቦታ ነው ብሎ ነው፣ እንደ ቱሪዝም ነው። አንድ ኢትዮጵያዊ ሙስሊም ይሁን ፕሮቴስታንት ይሁን ሌላም እምነት ተከታይ ይሁን አገሩ ግን ያለ ቦታ ነው። የአገሩ ሰዎች ቋንቋ የሚያወሩበት ምናምን ዝም ብሎ ሂዶ ይየው፣ ቦታው የሚፈቅደውን ስርዓት ጠብቆ እስቲ ይየው። ደነገጥኩ ታውቃለህ። እግዚአብሔር አለ ነው ያልኩት። ሰውም አይሰራውም። ከዛ ምልጃ እንደውም የገባኝ የላሊበላ አምላክ ብዬ ጸለይኩ። ታምነኛለህ? በቃ ይሄ ላሊበላ አምላክ አለው። 3 ቀን የቆየነውና ቅዳሴ ቦታ ምናምን ቦታው ይወስደኛል ወደ ሆነ ቦታ። ይኸውልህ እርግጠኛ ነኝ እዚህ ይኸውልህ ይሄ ህንፃ ወለሉን እያየሁት ነው። ይሄን ኮለኑ ማለት ነው የተዛባ ነው። ይሄ ማለት ነው። ይሄ ነው የማወራው በዚህ ዘመን የተሰራ perfect ነው። ያ ከዛ አንድ ድንጋይ ነው። ህዳር ሚካኤል ነበር ስመለስ፣ በተመለስኩ በንጋታው ብቻ 2 ቀን አልፈጅብኝም ከቤተሰቤ ጋር መኖር ጀመርኩ። አንድ ላይ አሁን አንድ ላይ ነው የምንኖረው። ያልቺ ያልኩ ጸሎት እሷ ነች። ህዳር ሚካኤል ነበረ። Father ደወለልኝ ምናምን ቃ ተሰባሰብን፣ አንድ ላይ መኖር ጀመርን። አሁን አንዳንድ ሰዎች በዚህ እድሜ ምናምን አይደለም፣ እኔ ድጋሚ ብመለስ ደስ ይለኛል። ከእናት ጋር ካገኘህ ኑር። እናት በህይወት ካለች ይሄ 40 ዓመት ምናምን እንደሚሉ አይደለም። አንተ ራስን ችለህ የምትረዳት ከሆነ ከእናት ጋር እንደመኖር ደስ የሚል ነገር የለም። Therapy ናት እናት። So በቃ ደስተኛ ነኝ። ትዳር ሲይዝ ያው ትወጣለህ። ትዳር ካልያዝክ ቤተሰብህን ጋር የምትረዳ ከሆነ ጥገኛ አትሁን እንጂ ከቤተሰብ ጋር መኖር አዘዌ እኔ እንደ እድሜ አይደለም ሰውነቴ። አንዱ የእናቴ ነው። ጠዋት እናቱን አይቶ የሚወጣ ሰው ባዜ ብዙ ነገር ትረሳለህ። የሆነች ነገር የእኛ እናቶች ደግሞ የሆነ የማርያም እንትን አላቸው። የሆነ የእሷን ሽታ ይሸታሉ። አዛኝ ናቸው። አለባበሳቸው ያው የኛ እንግዲህ ልብሳቸውን ያው Modern ኦቹን አለማወራ፣ በቃ እናቶቻችን ያሉት፣ ኢትዮጵያ ውስጥ ያሉት እናቶች የሚኖሩበት life style፣ ህይወታቸው፣ ከቤተሰብ ጋር ያላቸው ነገር፣ በእውቀት እንደኛ ባይበልጡንም፣ በንባብ ባይበልጡንም እምነት ግን እነሱንም ያህል የለም። እና ብቻ ያ ነገር የተመለሰ።
የሚገርም ነው። አሁን ደስ የሚል ነገር ነበር ያነሳው። አሁን ማለት ሰው ያለበት ቦታ ላይ ሆኖ እንኳን ወደ እግዚአብሔር መጮህ አለበት።
Any እየቃመ ነው ማወራ።
ቤተክርስቲያን ሲሰራ ቤተክርስቲያን ጉልላት ላይ የሰጎን እንቁላል ይደረጋል። የሰጎን እንቁላል ለምን ይደረጋል ብሎ አባቶች ሲተረጉሙ ሰጎን እንቁላል ታደርጋለች። እንቁላሉን አድርጋ መታቀፍ አይዘልም። ለአንድ ሴቷ ትታቀፍና ምግብ ፍለጋ ስትሄድ ወንዱ ይታቀፋል። 24 ሰዓት እንዲታቀፋቸው ነው። ከዛ ታቅፈው ታቅፈው እንቁላሉ የሚፈለፈለው ጫጩቱ ከውስጥ ድምፅ ያሰማል። ልክ ከውስጥ ድምፅ ሲያሰማ እንደደረሰ ያውቁና በመንቁሯ ትከፍትለታለች። ይህን ለእግዚአብሔር አምጥተው ይናገሩታል። ቅርፊቱ ኃጢአት ነው። የሰጎኑ ግልገል የሰው ልጅ ነው። ከዛ እግዚአብሔር ይታቀፋል ሁሌ በክፉ እንደዚህ ህፃን ካልሆናችሁ መንግስተ ሰማያት አትገቡም የሚሉና ለምን እንደ ህፃን ሁኑ ሲባል ህፃን በአባቱ ትከሻ እቅፍ እንደሆነ እንደዛ ከእግዚአብሔር ትከሻ ከእግዚአብሔር እቅፍ አትሯል ብሎ ይተረጉማሉ። እና ያ ህፃን ያ ጫጩት እዛ እንትን ውስጥ ሆኖ፣ እንቁላል ውስጥ ሆኖ፣ ቅርፊት ውስጥ ሆኖ ድምፅ ያሰማል። መጀመሪያ ልክ ድምፅ ሲያሰማ በመንቆራ ትከፍትለታለች። አንተ ምንም ያህል የኃጢአት መጋረጃ ይዞ ተሸፍነህ እንኳን ብትገኝ ጥረው፣ ድምፅ አሰማ። ድምፅ ካሰማው ሰብሮ ይመጣልሃል። በጣም amazing ነገር ነው።
Like ስራ እየሄድን ምናምን እኮ ስንጀምር አካባቢ እኮ ወደ እግዚአብሔር እያወቅን ስንመጣ ውዳሴ ማርያም ጸሎት አድርገህ ትሄዳለህ። ለምሳሌ እኔ አልዋሽም፣ አለኝ ኪሴ ውስጥ፣ ካልጸለይኩ አንዳንዴ አቻኩሎኝ የሆነ ሰዓት ኪሴ ከተዋለሁ። ሽንት ቤት ሲሄድ ብቻ ነው የሚደብረኝ፣ አውጥቼ ለሰው እሰጣለሁ። እንዴ እኔ ገብቼ ኪሴ ምናምን የማገኝበት ጊዜ አለ። ውዳሴ ማርያሜን እኔ ኪሴ ውስጥ እንደዚህ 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 ይዤው ማለት ነው እንትን ይለኛል። ይሄ ሌላ ነገር እንዳስብ አያደርገኝ። ገባ? አንድ ሰው የእግዚአብሔርን ቃል እኛ እንረክሳለን እንጂ እሱን አናረክሰውም። Simply ከዛ በምን ምን ታደርጋለህ? የሚያስታውስህን እያንዳንዱ ነገር፣ እያንዳንዷ moment አይደለች። ይሄ magic እኮ አይደለም። ለምሳሌ magic ነው ስልህ አንዳንዴ ይሄ ዛሬ ጥቁር የነበረ ነጭ progress ነው። ክርስትና በጣም ሰው understand የማያደርገው ነገር progress ነው አይደለም። በጣም ደስ የሚል progress፣ like እንደ ጂም ማለት ነው። የተለያዩ ሰውነቶችን ሰርተ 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 የሚሰጥ እንትን አለ። ይሄ ለምሳሌ በመጀመሪያው ሁለቱ ቀናቶች ሰውነትህ ስትራፖ ይዘሃል፣ ይዝላል ምናምን። ከዛ ደግሞ ኪሎ እየጨመርክ የምትሰራው በየሰራ ቁጥር ከዛ speed እየጨመረ የምታቃጥለው ምናምን በጣም progress ነው። ምንም በአንድ አይመጣም። ምናልባት የመጀመሪያዎቹ ጊዜያቶች ደስ ሊሉ ይችላሉ ፈጣን ስለሚሆኑ ከነበርክበት። ከዛ በኋላ ግን progress ነው። ከወጣ በኋላ ትታበያለህ። የአንተ ጻድቅ ከአንተ ውጭ ጻድቅ አይመስልህም። አንተ በቃ አንተ ነህ አንደኛ ምናምን። እያንዳንዷን እግዚአብሔር ያሳልፍልህን አንዳንድ ሱሶች ወይም ደግሞ አንዳንድ ኃጢአቶች በእኔ ፍቃድ ነው ስትል መጥቶ ደግሞ ድጋሚ በጠረባ ይልሃል። በአንድ ጊዜ by the way አይታለፍም፣ መልሶ ይከትሃል። ሰዎች ብዙ ጊዜ ቶሎ ባያወሩ መልካም ነው ብዬ አስባለሁ። አሁን ዛሬ በቃ እኔ በቃኝ ምናምን ያለ ወይ ሙዚቀኛ ወይ የሆነ ህይወት ላይ የነበረ ሰው በንጋታው መግለጫ መስጠት የለበትም። Progress ስላለው ማለት ነው። እዛ ውስጥ ሆነ አስበው መጀመሪያ ዝም ብለህ ማሰብ መጀመር፣ ማሰላሰል። ከዛ በኋላ ቀስ እያልክ ቀስ እያልክ ቀስ እያልክ ራሱ እግዚአብሔር በፈቀደልህ ቀንና መንገድ ህይወትን እየቀየርክ ትሄዳለህ። እና ስር ሰዶ ማደግ ይባል የለ።
ልክ ነው። አሁን በምንኩስና ህይወት ራሱ የአመክሮ ጊዜ ወደ 7 ዓመት አለ። 7 ዓመት ከፈለግክ ትመነኩሳለህ፣ ከፈለግክ ደግሞ ትቼ እወጣለሁ ብሎ የአመክሮ ጊዜ ነው። ችሏለሁ አልችለውም። እንደው የሚገርመው አባቶቻችን ከበጉ ራሱ አባ መቃርስ ምናደርጉ ከዕለታት አንድ ቀን ሰይጣን ወደ እሳቸው መጣና የቴምር ቅጠል አለ አይደል? በዛ ነው ቅርጫት ይሰራሉ፣ እሱን ይሸጣሉ። ከዛ ሰርከበስታቸውን ገዝተው በራሳቸው የሚያስተዳድሩት እንደዛ ነው። ቅዱስ ጳውሎስም ይናገራል፣ ይሄንን በአንዳች እንኳን እናንተን የጠየቁ እንዳይመስላችሁ። መረብ ይሰራ ነበር ማታ ቀን ሲሰብክ ብሎ ማለት ነው። እና አባ መቃርስ ጋር ዲያብሎስ በሰው ተመስሎ መጣና ስጠኝ ከዚህ ቅጠል አለች ሲላቸው ውሰድ የፈለግከውን አላቸው። አይ አንተ አካፍለኝ አላቸው። ከዛ አንድ አድርገው አንድ ቦታና የቀረውን አድርገው ውሰድ የፈለግከውን፣ አይ አሁንም አንተ እንድትሰጠኝ ነው የምፈልገው አለ። ይሄኛውን ስጠኝ፣ ይሄኛውን ውሰድ አሉት። ብዙ በኖ ጠፋ። አሁን እንደዚህ ታገሉ ታገሉ ታገሉ፣ በብዙ ተጋድሎ አለፉና ልክ የመጨረሻ ቀን አባ መቃርስ በጣም የሚያስገርመው ህይወታቸው ትህትናቸው ነው። ከዛ መቃርስ ድል ነሳኝ አላቸው። ስጋቸው ከነፍሳቸው ተለይቶ ነፍሳቸው በመላእክት አጀብ ስታደርግ ድል ነሳኝ ሲል መቼ አውቄ ገና በእሱ ፊት ቆሜ ጸድቀሃል አልጸደቅም ገና መቼ አውቄ።
ገና
ቅዱሳን እስከዚህ ድረስ መጨረሻ አሁን ድል ነሳው አሉት። ከተፈረደ በኋላ ወደ ገነት ሲገቡ አሁን ድል ነስቻለሁ በጌታ በኢየሱስ ክርስቶስ ብለዋል። እና እንዳልከው የሆነች ትንሽ ነገር አድርገው ይችን ነገር ተውኩ፣ በቃ ይሄ ነገር እኮ ተውኩ ተበቃል፣ ዛሬ ላይ እንናገረዋለን የሆነች ነገር እና ይሄ ነገር በጣም እንዳልከው
እንትን ነው ይሄ። አሁን እኔ እንደው ምን አለ መሰለህ፣ አሁን ተዋህዶ እምነት እኛ ኦርቶዶክስ ማለት ነው በጣም እድለኞች ነን። ሰዎች understand የማያደርጉትን ነገር ነው የማያዩት። እንድንድን ማለት ነው የተቀመጠልን መንገዶች በጣም ሰፊ ናቸው። መንገዱ ጠባብ ነው። ምንድንበት መንገድ ነው ማወራ። ከዚህ ለምሳሌ አንድ ሰው መጥቶ ስለ ማርያም ሊል ይችላል፣ ጠማኝ ሊል ይችላል። እንደው ብታጣ ብታጣ ውሃ ሰጥተኸው ማለት ነው። ከዛ የመላእክቶች፣ የጻድቃን፣ ቅዱሳን፣ የእመቤታችን እኛ እንድንድን ነው። አሁን misunderstanding ያለ ይመስለኛል። በቃ ስታይ ሁሉም like በቀላል ምሳሌ ይህን ፖድካስት የሚሰራ ሰው አንተ host ነህ የዚህ ፕሮግራም፣ ፕሮዲሰር አለ፣ cinematographer አለ፣ editor አለ። ስራችሁ ግን finally ምንድን ይህንን upload ማድርጎ YouTube ላይ ማውጣት ነው። እስከ upload እስኪያደርግ ድረስ ሰው አለ። ትብብራችሁ ለአንድ ነው። So እነዚህ ቅዱሳን መላእክት በቃ እኛን እዛች ለማብቃት ነው እንጂ እነሱ ጋር እንድንሄድ የሆነ ነገር ጋር እንድንሆን ለምንድን ነው? ምን አስተዋልኩ መሰለ ከነበረብኝ experience አንድ ነገር ልንገርህ። ብዙ የመናፍቃንን ትምህርቶችና ሀሳቦችና idea ዎች ወይ ደግሞ የአማኝ የሆኑ ሰዎችን ሀሳቦች ዝም ብለን ሰምተናል ሳናምንባቸው፣ በክርክርም በምናምን ሰምተ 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 ተጠራቅሟል። ጥያቄ ይፈጥርብሃል። ወደ ቤተ ክርስቲያን የሚመጣ ሰው መጀመሪያ ከእግዚአብሔር ጋር ኧረ እኔ አልፈልግም ምናምን ይላል። ኦርቶዶክስ ሆኖ by the way ልብ ውስጥ ኧረ እኔ በቃ እኔ የቅዱስ ሚካኤል ግራ እያጋባኝ ነው፣ ለእመቤታችን መስገድ አለብኝ አልሰግድም እያለ confuse ያደርጋል። እኔም ህይወት ውስጥ happen ስላደረገ ነው። ከመጣ በኋላ ደግሞ እኮ ትክክለኛው ማግኘት እኮ መከራ እኮ ነው። ደግሞ በትክክለኛው መንገድ መሄድ ዋዝቤ ያለብን ዕዳ አንዳንዴ አለመፍማት ላይ እንዴት ልመት መፈጠርህንና የዚህ ዘመን ሰው መሆንህን እግዚአብሔርና እድለኛ ነኝ ይላሉ። ብሉይ ላይ ዘመን በሆንስ የሰማዕታት አንገታቸው የሚታረድበት እነሱ ያሳለፉበትን ዘመን ላይ በሆንስ ኖሮ ብዬ አስባለሁ። አዲስ ኪዳን ላይ ነው ያለነው። በጣም ነገሮች ቀለውልናል። እሱም ቢሆን ግን የሆነ challenge አለው እና እነሱ ትምህርቶች ህይወት ውስጥ ተጽዕኖ ይፈጥሩብሃል። ወደ ትክክለኛው መንገድ መሄድ ከዛ life ወጥተህ ወደ ክርስትና ስትመጣ ስንት አይነት ክርስትና አለ። ሰዎች እኮ ይወጣሉ እኮ። ከዛ ደግሞ ሌላም ሸዋሸዋ አለ ደግሞ። ትክክለኛው ቤት ነው ያለኸው፣ ትክክለኛው ቤት አይደለህም ነው ያለኸው። Original አዎ፣ እኔ እንደዛ ነው እራሱ ዋነኛውን ለምንድን ነው ቅድም ስናነሳ የነበረው cellular ምንድን ነው የሚባሉት secularism። እኔ በሱ አላምንም። አንዱ በሽታ ነው። እምነት ላይ የፖለቲካ ሀሳብ ላይ እኔ እናንተ መደራደር እንችላለን፣ በዚህና በዚህኛው ፓርቲ ብለን። ወደዚህ ጋር ስትመጣ ግን ስተሃል ነው የምልህ።
ያንተም ያጸድቃል የኔም ያጸድቃል አይሰራም። 50-50 የሚባል ነገር የለም። እምነት ደግሞ እንደዛ አይደለም። አከብረሃለሁ፣ እሱ ሌላ ጉዳይ ነው። እንደፈለግክ መሆን መብት ነው። ግን እኔ ያለሁበት እምነት፣ እኔ ያለሁበት መንገድ ቀጥተኛ ነው። በእኔ መንገድ ሂደህ አብረን እንገባለን። ስለ እኔም እያወሩ አይደለም፣ ስለ ቤተክርስቲያኔ ግን ማውራት እችላለሁ። ባለችኝ ትንሽ እውቀት ባነበብኳትም ከዛም በኋላ ህይወቴ ላይ በተነገረው በቆየም አይደለም የተረዳሁት። የእግዚአብሔር አሰራር በጣም ረቂቅ ነው የምልህ እሱ ነው። ጳውሎስ ነበረ እንዲህ አብሮት ከክርስቶስ ጋር፣ ግን በጣም የሰበከው ማን ነው? So ለዛ ነው you never know ነገ ማን ተነስቶ ማን የእግዚአብሔርን ትልቅ ድንቅ ስራ የሚሰራ።
ቅዱስ ዮሐንስ አፈወርቅ እንደውም እዚህ ነገር ላይ ምን ይላል? አንድ ሰው ኃጢአት ሲሰራ ስትመለከተው አትውቀሰዋል። እንደ ቀኝ ወንበዴ ከአንተ ቀድሞ መንግስተ ሰማያት ሊገባ ይችላል።
Yes፣ ደስ የሚለኝ አምላክ ትዕቢትህን ያራግፍልሃል። በየነገሩ ነው እየሞረደ የሚያስተምር፣ መንገድህን ያስተካክልልሃል፣ ትሁት እንድትሆን ያደርግልሃል። ትሰራለህ by the way። ከዛ የ night by the way night life ከወጣ በኋላ ሌላ ህይወት የለም ማለት ነው። ከባድ። ከዛስ የምትሰራው ስራ፣ እግዚአብሔር የሚደረገውን ነገር ታደርጋለህ ወይ? በጣም እኔ ያስቸገረኝን ኃጢአት ልንገርህ፣ ሁሉም ሰው የሚቸገርበትን። በአንድ ቤተክርስቲያን ስርዓት ካለፍኩ በኋላ፣ የሆነ experience ካረኩ በኋላ አንድ ነገር ምን አስተዋልኩ? የሆነ ጊዜ አፌን ማስክ ማድረግ ጀመርኩ ላለማውራት። ፕላስተር ባረግሉ ደስ ይለኛል። አንዳንዴ በጣም ሰው ባፉ ነው የሚረክሰው። ቶ night ኡን እሱ ሌላ ትግል አለ የሚጠብቅህ፣ በቃ አለ። ብዙ አይነት challenge ኦች አሉ። ከዛ ወደዚህኛው ከዛ ይሻላል ወይ እያልክ ነው። ገብቶሃል? ይሻላል ወይ፣ ይሻላል ወይ፣ ይሻላል ወይ እያልክ እየቀነስክ እየቀነስክ ነው እንጂ ህይወት እስኪያልፍ ድረስና ወደ እግዚአብሔር መንግስት እስክገባ ድረስ የሚያጋጥሙን ፈተናዎች፣ challenge ኦች፣ በጽድቅ መንገድ የምንመላለስባቸው ብዙ ፈተናዎች፣ ብዙ መውደቆች አሉ። ምናልባት ሰዎች እኔን ሲያዩኝ ዛሬ ጥሩ ላይ ልሆን እችላለሁ። ስለ ነገ አላውቅም። እግዚአብሔር መሐሪ መሆኑን ግን እናገራለሁ። እኔ ከዚህ በኋላ ቀሪ ህይወቴን ላደርግ የምችለው ምንድን ነው? ስለ እግዚአብሔር በጎ ነገር ማውራት ብቻ ነው የምችለው። ስላደረገልኝ መልካም ነገር፣ ስለ እኔ አይደለም። ከምን ከሰዓት ውስጥ እናወጣኝ በጣም ብዙ እንደየ topic ኡና እንደየሀሳቡ በቃ መመስከር እፈልጋለሁ። በቃ አዳኝ እንደሆነ፣ አምላክ እንደሆነ፣ ክርስትና በጣም ደስ እንደሚል፣ በጣም ደስ የሚል እምነት ነው። አንድ ጽሑፍ አንብቤ ያለው እንዲሁ በቃ ክርስቶስ ራሱ fake ቢሆን አለ ታሪኩ ደስ ሲል አለ። በቃ ለሰው ልጅ life style፣ life way መንገድ ለመኖር፣ ፍጹም ሰላም ለማግኘት፣ የተረጋጋ ህይወት ለመኖር፣ ደስተኛ ለመሆን፣ እንዳማረብህ እግዚአብሔር እንደፈጠረ እንዳማረብህ ሆኖ መኖር ደስ አይልም? በጣም ደስ ይላል። ከዛ ደግሞ ያንን የምትቀጥልበት፣ በህብረት የምታመልክበት፣ እግዚአብሔርን የምታወድስበት፣ ለእግዚአብሔር የምትዘምርበት ደግሞ ቤተ ክርስቲያናችን፣ እሷ ደግሞ ሌላ ነች።
ግን ቤተክርስቲያን ላይ ስትመጣ ከዚያው ከወጣ በኋላ አንዳንድ ሰው አለ ጀማሪ ሰው የሚያስደነግጥ።
አዎ፣ በጣም ጣላሉ እኔ።
ቅዱስ ጳውሎስ ምን ይላል? እውነት እንኳን ቢሆን በፍቅር መነገር አለበት ይላል። አሁን አንድ ሰው ከሰረቀ መስረቁን ታውቃለህ። ተው መስረቅ ጥሩ አይደለም ተብሎ በፍቅር መነገር አለበት። ሰው ሌባ ብትለው አዋረድከው እንጂ መከርከው ነገርከው አይባልም። እና እኛ ቤተክርስቲያን ላይ የሆነች ስህተት ስታደርግ፣ ለምሳሌ ቅዳሴ ከተገባ በኋላ ገብተህ ሊሆን ይችላል። በቤተልሔም እና በቤተ መቅደስ መካከል አልፈህ ሊሆን ይችላል። የሆነ fault ብቻ የማይታወቅ ስርዓት ብትዝ ቤተክርስቲያን የገባችው ውሻ ነው ያለ ተው ውጣ ምናምን እንደዚህ።
የሚገርም ነገር፣ እንደውም ጥሩ ነገር ልንገርህ በዚህ ጉዳይ። እኔ የራሴን experience ነው የማወራው። እኔ በአጋጣሚ ሆኖ እኔ መላጣ ነኝ። ራስታ ጓደኛ ይበዛኛል። ራስታ ናቸው ጓደኞቼ እና እናወራለን። ስናወራ ይኸውልህ ምንድን ነው የሚባለው፣ እግዚአብሔር በፍቅር ነው። አሁን ስለ ጸጉር ማሳደግ ተፈቅዷል አልተፈቀደም? ወንድ ልጅ ጸጉሩን አያስረዝም ምናምን የሚል ቃል አለ። ሴት በሴት በምትዋብበት ወንድም ምናምን የሚል ቃል አለ። ግን አጠያቂ ነው። ከምትጨቃጨቅ ብትቆረጥስ? አሁን ደስ የሚለኝ ነገር አለ። ጺምን አትላጭ ይላል መጽሐፍ ቅዱስ ላይ። እኔ ጺም እወዳለሁ። በቃ ደስ ብሎኝ ነው ጺሜን ማሳድገው። ተላጭ ቢለኝ በቃ ምን አደርጋለሁ? ትእዛዝ አይደል? ከዛ ግን reason አለው። ስትጠይቅ ገባኝ። ወንዳ ወንድነት ነው ማገበኝ።
ፍትሐ ነገሥት እንደውም ጾታን በምን ልለይ
በጣም ጥሩ። አሁን ላለንበት ችግር አያል እንትን ነው የምትመስለው። ስለዚህ ጓደኞቼ ይኸውልህ ከአራቱም ጓደኞች እግዚአብሔር አንዱን ይርዳው፣ አንድ ነው የቀረው። እሱም አለ ጨርሷል ለመቆረጥ። ሶስቱ ተቆርጠዋል። ሶስቱም የተቆረጡበት የራሳቸው መንገድ አለ። ደስ የሚለው ሶስቱም እኔ ጋር አውርተዋል። እንደውም በቅርብ ቀን ማታ 6 ሰዓት ላይ ደወለልኝ ጓደኛዬ። ዲጄ ጓደኛ አለኝ፣ አሁንም ጓደኞች አሉኝ። በቃ ሁሉም ሰው እግዚአብሔር በጊዜው አሉ የሚሰበስብበት። ደወለልኝና ሪቾ ምናምን አለኝ። ወይ no እንጂ ተቆጥ እንትን ነው ብሎ እንትን ብሎ ነው ያወራኝ። Hello ሰላም ነህ አለኝ። የሆነ ነገር ላይ ነው ያለው። 5 ሰዓት ከምናምን ደውሎ አወራሩ normal ነው። ጠዋት የደወለ ነው ይመስለው። ምን ነው ስለው መጽሐፍ ቅዱስ ላይ ጸጉርን ተቆረጥ የሚለው ጥቅስ የቱ ጋር ነው አለኝ። ኧረ አልኩት። ኮሽታ ጀመረ ማለት ነው አልኩ። ኮሽታ ነው የምለው። ላኩለት ጥቅሱም ማለት ነው። Proof ማድረግ ፈለገ። እዛ ምን ሆኖ ነው ምናምን ብዬ፣ ምን ሆኖ ነው፣ ጓደኛው ራሱን አጥፍቶ ነው እና ተረብሿል ምናምን ደበረው በቃ። ከዛ ራሳችንን እንወቅሳለን፣ አብረውት ይሰሩ ነበር ምናምን እና ከዛ በንጋታው ፎቶ ላከልኝ። ጸጉሩን ተቆርጦ ሌላ ሰው ነው የሚመስለው። ከዛ አንዱም ጓደኛዬ እንደዚህ ያወራል። ተቆርጦ መጥቶ እንደውም አላየሁትም። እሱ ሻሽ ያደረግ ስለነበረ በጣም ረጅም 12 ዓመት የቆየ በቃ አየና ከጸጉሩ ጋር ያለው attachment ሲገባው የእግዚአብሔር ፍቅር አምልኮ ሆነበት። ስለዚህ እሱን እኔ ከቆረጥኩ አለ ምንም ነገር እህቱን አስመደመዳት። So የሄኖክን ንግግር አንድ አይቻለሁ። የእግዚአብሔር ፍቅር ሲገባ እንኳን ጸጉርን አንገትን ትቆረጣል። So ሰዎችን push አድርገን አይደለም፣ ይምጡ ከነ ጸጉራቸው።
እንደውም ይሄ ንግግር ይሄ ሲናገር ደቡብ አፍሪካ ላይ አንድ ራስታ መጥቶ ነው ሰምተህ ከሆነ መጥቶ አንቺ ትምህርትሽ እንዴት ደስ ይላል ነው እንዴት ደስ ይላል፣ በቃ በጣም አሪፍ ነው ብሎ ትምህርቱ ነገሩ እግዚአብሔር ቃል አገኘው እና ይሄ ልጅ ነገ ሲገባ የእግዚአብሔር ቃል እንኳን ጸጉሩን ሰማዕታት አንገታቸውን ሰጠኝ ስለዚህ አንቀጽ ተናገሩ።
አዎ፣ እንደውም የሚገርም ነገር አንዴ ኪዳነ ምሕረት ስንሄድ በእናትህ አብረን እንሂድ ምናምን አልኩት ጓደኛዬን እና እሺ አለኝ ምናምን። ከዛ እንጦጦ ኪዳነ ምሕረት ገና እንደገባን የያዙት በር ላይ ትናገራለች። ከዛ እኔ ስላወቅኩ መንፈስ ያለባት ሴት ስለሆነች ተቆጣዋት። ሂጂ ምናምን ስላት ሄደች። ደነገጠ እሱ። ጸበል ልንጠመቅ ነው እና 7 ቀን ተጠመቅን ማለት ነው። እና በቃ አንተ ተዋቸው እነሱን አልኩት እና ተጠመቅን ማለት ነው። ጨረስን። ግን ፊቱ ላይ አስታውሳለሁ ከስንት ጊዜ ዓመት በኋላ አንተ አብረህ ከፍተህ ይዘው የወሰድከውን ሰውዬ በር ላይ ሲያስደነግጡት ሱሪ ለብሰው በተለይ አንዳንድ ትልልቅ ሰዎች በቃ ምንድን ነው ሰዎች understand ማድረግ ያለባቸው እኔ የተረዳሁት ነገር ቤተክርስቲያን ፓርክ አይደለም፣ የሆነ የጽህፈት ቤት የፕሬዚዳንት አይደለም፣ የሆነ ፕሮቶኮል የሚጠበቅበት ቦታ አይደለም። በቃ ሐኪም ቤት አይደል? የሆነ ሰውዬ እግሩን መኪና ገጭቶት ወይ ሊቆረጥ ደርሶ እየመጣ አይ ራስታ ነው አይገባም ትላለህ ሆስፒታል ታክመውና ታወራበታለህ። ሰዎቹ ይምጡ መጀመሪያ ወደ እግዚአብሔር። ከዛ ደግሞ የማን ቤት ነው? እኔ እኮ በጣም ደስ የሚለኝ በየኛ ቤተክርስቲያን እኮ መድኃኔዓለም የማን ነው? እስቲ ንገረኝ። በሆነ ሰው ንግድ ፍቃድ ነው የገባው? እንደ normal ምን ያህል አባቶቻችን ትልቅ እንደሆኑ በግለሰብ ደረጃ ነው፣ በ normal even የማህበረሰብ ነው አይደል?
የዛ ቤተ እምነት ተከታይ ነው። So ያ ሰው የቤተ ክርስቲያኑን ስርዓት ጠብቆ ይግባ። ግን የመጣበትን ሁኔታ እናውቅ። ያቺ ሴት ከመስሪያ ቤቷ ተአዝና ሊሆን ይችላል። የዘንድሮ አንዳንድ ስጋ ቤቶች አይተሃል፣ ሴቶቻችንን አጭር ቀሚስ ያስለብሷቸዋል። እሷ ልጅ ብትሆንስ? አዎ፣ በስራ ምክንያት መታ ቤተክርስቲያን እየለመነች ሊሆን ይችላል። ሰዎችን በፍቅር የምናናገርበት መንገድ ብዙ ነገሮችን ይመልሳል። እንደዛ አስባለሁ።
ስለ መጠጥ ላንሳ እስኪ። ከዚህ ጋር ተያይዞ አሁን ዘፈን አዲስ ኪዳን ላይ ወደ አራት ቦታ ተነስቷል። ማቴዎስ 11 ላይ፣ ሉቃስ 15 ላይ፣ ሮሜ 13 13 ቅዱስ ጳውሎስም እንዲሁም አንደኛ ጴጥሮስ ላይም አንስቷል ቅዱስ ጳውሎስ። እና ሁለቱ ቦታ ሲነሱ የመጠጥ ሀሳብ ሲነሳ ከሙዚቃ ጋር አብሮ ይነሳል። ከሙዚቃ ጋር አብሮ ይነሳል። እና እንደውም አንድ ጓደኛ ዩኒቨርሲቲ ስለምታውቅ understand ታደርገኛለህ እና ምን አለኝ አንድ ጓደኛዬ፣ ሙዚቃ ባይኖር ሰው በመጠጥ አይሰክርም። ምንድን ነው ያላቸው ቁርኝት እነዚህ ነገሮች?
በዓለም ላይ ነው አሁን የማውቀው። ለምሳሌ እሺ፣ በመንፈሳዊ ህይወት እናንሳ። የመንፈሳዊ ጦር ዕቃ የምንላቸዋል ምን ምንድን ናቸው? ጾም ምናምን እነዚህ ናቸው አይደል? ጃክሰንም የራሱ አለው። ቁጥር አንድ የሚጠቀምበት ሙዚቃ ነው። ለምሳሌ ሙዚቃ ከተከፈተ 5-6 ሰዓት መቀመጥ እንችላለን ሳይደብረን። በጣም ደስ የሚል ነገር እኮ አለው melody ው። እኔ አሁን ሰዎች ቢያጠኑ ደስ ይለኛል በደንብ። ህፃን ልጅ አይተሃል? የ2 ዓመት ህፃን ልጅ ሙዚቃ ሲከፈት ይጨፍራል። የታውቁት ነው። Feeling አለው፣ የሆነ melody አለው፣ ደስ የሚል ዜማ አለው። Vibration ስላሉ ያደርጋሉ። መዝሙርም ሲከፈት እንደዚያ ይሆናሉ። So ሙዚቃው አለ፣ melody አለው፣ nostalgia ደግሞ አለን እኛ የሆነ አመት የሆነ ሙዚቃ እና አሁን ክረምት ሲመጣ ለምን እንደሆነ አስተውሉ ከሆነ ኢትዮጵያ ሕዝብ በሙሉ የነ ጎሳዬ ሙዚቃ ነው የሚከፍተው። ያኔ በልጅነት ክረምቷን ጠብቆ ማለት ነው። So ማህበረሰብ የተገነባበት አለ፣ ሙዚቃው አለ፣ ባህሉ አለ፣ እሴቱ አለ። ከዛ መጠጡ ጋር ምንድን ነው የሚባለው? እሳትና ጭድ። ሙዚቃ ጠፍቶ መጠጥ አጠጣም ብቻህን ምናልባት የተጫወትክ ምናምን ምናምን። ያ ግን በደንብ ረጅም ሰዓት እንድትቆይ፣ entertain እንድታደርግ፣ እንድትጫወት፣ ከዛ ደግሞ በአይነት በአይነቱ እንዳይሰለችክ በጣም ብዙ አይነት melody so አብረው ነው የሚሰሩት። እሱም ደግሞ ብቻ አይደለም፣ ጨለማ ሲሆን ደግሞ ደስ ይላል። ለምን night club ኦች ቀን አይከፈቱም? ከ4 ሰዓት እስከ 10 ሰዓት። የጨለማ ህይወት አስቀያሚ ነገሩ በጨለማ በብርሃን ተመላለሱ ይላል ፈጣሪ። ጨለማን ተገን አድርገህ ብዙ ነገር ትሰራለህ። ይቅርታ ለቃሉ፣ ሴተኛ አዳሪዎች ቀን አይወጡም፣ ማታ ግን ይወጣሉ። ሰው ተደብቆ ማድረግ ይፈልጋል። ሰው night ኦቹም ጨለማ ናቸው። ሰው እኮ ተሸሽጎ ነው፣ የሆነ ነገር ላይ ተሸሽጎ ከሆነ ነገር ተደብቆ ከሆነ ብቻውን ህዝብ ተኝቷል። ብቻውን ሆኖ chill እያደረገ ራሱን ከሆነ ነገር ጋር ያደርጋል። እና የሆነ ከዛ ደግሞ የኛ ባህል ነው። አንድ ፊልም አለ Sinners የሚል ፊልም፣ የ Black Panther ን ዳይሬክተር አሁን መጨረሻ ላይ ያወጣው ፊልም። በቃ እኔ ገብቼ ሳየው ጓደኛዬ ጋ ነው እና ምን ተመለሰላልኝ መለሰልኝ ለእኔ መልስ። እዛ ላይ የሚያሳየው ነገር አለ። ለ night club ላይ የ gospel ዘማሪ ለአንድ ቀን night ሲከፈት፣ እንደውም እሱ በቃ explain ያደርግልኛል በደንብ። ሲከፈት ሂዶ ሊጫወት ነው እና አባቱ አትሂድ አሉ። አንተ እግዚአብሔር አገልጋይ ነህ ወደዛ ሂድ ሲለው ብር ይከፈለኛል አለ። እሱ ደግሞ ጥሩ ብር offer አደረገው። ሰው ከእርሻው ላይ ሄደ ማለት ነው እና ሲጫወት በጣም ድምፁ ያምራል። ሰው መናፍስትን ጠራ። እነሱም ይፈልጉታል ያንን ድምፅ። ብትዘምርበት ደግሞ አምላክም ደስ ይለዋል። ዳዊት ዘመር አይደል? ለማን ነው የምትዘምረው? በዚህ ጋር ስታደርገው ለማን ነው የምትዘፍነው? ከዛ እዛ ላይ የዓለምን ሙዚቃ ያሳያሉ እና ከየት ከየት እንደመጣ ምናምን ፊልሙ በደንብ Explain ያደርጋል። So ሁለቱ የአንድ ሳንቲም ግልባጭ ናቸው። ስጠጣ ሙዚቃ ደስ ይልሃል by nature ሞቅ ስለሚል መጠጡ፣ ስጠጣም ደግሞ ሙዚቃ ደስ ይላል። ሁለቱ አንድ ላይ ናቸው። ይሄ ምንድነው? የሆነ ጥልቅ የሆነ ነገር ይፈልጋል። እዚህ ላይ በደንብ ማንበብ መስራት እፈልጋለሁ፣ ማወቅ ለምንድነው እንደዚህ የሚሆነው። አንዳንድ መልሶች አሉኝ የተመለሱልኝ መልሶች ከሙዚቃ፣ like በቃ እግዚአብሔር ደስ ከማይለው ብዬ የወጣሁባቸው መንገዶች ከ life experience። በጣም የምወደው ጓደኛዬ አልበም ለቆ እና ክፍለ ሀገር ነበርኩኝና በየቦታው የሱ ዘፈን ነው። ከዛ የተለያዩ event ኦች አየሁ፣ ሰዎች ሲደባደቡ፣ ሰዎች የማይሆን ነገር ሲያደርጉ፣ የሆነ ቤት ደግሞ የሆነ በጫ እና አልበሙ የወጣበት time ስለነበረ የእሱ ሙዚቃ ስለነበረ everywhere፣ እሱ ግን አዲስ አበባ ተኝቷል። በቃ ወጥቷል። መከልከል አይችልም። አይ በእኔ ዘፈን አትዳሩ ሊል ይችላል? አይችልም። የእኔ ሙዚቃ የመጠጥ ማድመቂያ ነው፣ እኔ እኮ የዘፈንኩት እኮ ለአምላክ ነው ሊል ይችላል። ግን የሚገለገልበትና እየሆነ ያለው የሆነ side ነው። የሆኑ ሰዎች እኮ ይሞክራሉ። ነግሬህ ከዚህ በፊትም አንስቼበት አውቃለሁ። ሙዚቀኞች ይሞክራሉ መጠጥ የሌለበት ቦታ ለመስራት፣ ስርዓት ጠብቆ ሰዎች ቀስ ብለው፣ ግን አንዳንድ ነገሮች ከአቅም በላይ ናቸው። ስለዚህ ከናካቴው ብተዋቸው ደስ ይላል። ሌላ እንደ ጥቅስ ሰዎች ቢጠቀሙበት ብዬ የማስበው ቃሉ ቦታውን ስለማላውቀው ነው። ሙሴ ወደ እግዚአብሔርን ጸሎት አድርጎ ሲወርድ ምንድን ነው ሰማ የሚለው? ዘፈን ሰማ ይላል። ጣዖት ሆነው በሙዚቃ እየጨፈሩ ምናምን አይና አዎ ተናደደ ይላል። እና so take አድርጎታል። ዓለም ላይ ያለው ስርዓት ሙዚቃን አውሬው መገልገያ አድርጎታል። እሱ ነው የምለው።
በጣም በጣም አሪፍ። አንድ ሀሳብ ላንሳ። ሀጊያ ሶፊያ ላይ ቅዱስ ዮሐንስ አፈወርቅ ያስተምራል። ያኔ በነበረበት ጊዜ እዚህ ቱርክ የምትገኝ ቦታ ናት እና ሁሌ እልፍ ሰው እየተገኘ ይማር ነበር። ከዕለታት አንድ ቀን ሲመጣ አንድ ሰው ብቻ አገኘ።
ለዛ ሰው አስተማረ።
ሁለት ነገር ተናገረ። ሁሌ የሚመጣው ይህ ሰው ነበር። ለምን ለዚህ ሰው ታስተምራለህ ሲባል ሌሎቹ ድሮ የማይመጡት ነበር፣ የቦክስ ውድድር ለማየት ሄደው ማለት ነው። አሁን አንዳንድ ጊዜ እንደዚህ መንፈሳዊ ህይወት ላይ ጠየቁት። ልክ ቅዱስ ዮሐንስ አፈወርቅ አስተምሮ ልክ እዛ ቦታ ላይ ሲጨርስ ለ15 ደቂቃ ያጨበጭባል። ሲያጨበጭቡ አታጨብጭቡልኝ ብሎ ያስቆማቸው። እናንተ እንዳጨበጨባችሁልኝ የማየው የማስተምራችሁን ነገር በሕይወት ስትኖሩት በሕይወት ስትኖሩት ጭብጨባ ነው ለእኔ ይላል። እና ኦርቶዶክሳውያኖች አስተምሯችን ንጹህ ሆኖ እኛ በጣም አስመሳዮች ነን፣ አስመሳዮች ነን። እና ቅዱስ እንደውም ሄኒ ምን ይላል? ክርስቶስ ሲነሳ እኛ እንሞታለን ትንሣኤ ላይ። እዚህ night አካባቢ ኦርቶዶክሳውያን ቤተክርስቲያኑ የትንሣኤ ጊዜ እናጨናንቃለን። ልክ ያ ነገር ሲያበቃ ሁሉ ነገር ትተን ደግሞ ወደዚህ የምንመጣበት ሁኔታ አለ። እዚህ ነገር ላይ የምትለው?
ምናልባት እኔ እሱ ነገር ጥያቄ ነበረብኝ በጣም። እሺ፣ በግልጽ ነው የምናወራው። ቲክቶክ ላይ ራቁታቸውን የሚጨፍሩ መስቀል ያደረጉ ሴቶች ብዙ ናቸው። እሱ አንድ ሰው ጥቁር ክር አድርጎ መስቀል ካደረገ ያው symbol የማየው እሱ ነው። በዚህ side ደግሞ የሚዘምሩት የኛዎቹ ናቸው። በዚህ side ለምኖ የሚያበረው የኛው ነው። በዚህ ጋር ደግሞ የሚያደርገው የኛ ነው። ለምን ብዬ መጠየቅ ጀመርኩ። የሆኑ ቤተ እምነቶች strict ናቸው። ልክ እንደ ሶሻሊስት ስርዓት አንድ አይነት color፣ አንድ አይነት ባህሪ፣ እላፊም ነገር ሲያደርጉ አላይም። ከዛ አንድ ነገር አስተዋልኩ። እንደ ሀገርም ማለት ነው። አንድ ፒኬ የሚል ፊልም አየሁና የህንድ ፊልም ነው። ምንድነው? አምላኩን ከፕላኔት ወጥቶ ነው አምላኩን እየፈለገ ነው። ከዛ ሁሉም ሃይማኖቶች wrong number ናቸው፣ አንዱ ግን ልክ ነው፣ ግን እኔ አላውቀውም ይላል። So እኔ አንድ ነገር አመንኩ። አንድ ሰው የምር ተዋህዶ ሲሆን ጸብ ይጀምራል ከሴጣን ጋር ግጥም አድርጎ ከሌላው በሙሉ አይኑ እሱ ላይ ይፈጣል። ህይወት ፈተና ውስጥ ይገባል። ከሳትክም አሳትክም እንዴ አእምሯችን እኛ እኮ ስለማንመረምር ነው። እኔ ደስ የሚለኝ በእኛ ቤተክርስቲያን መመርመር ይፈቀዳል።
የምትመረምርበት መንገድ ነው የሚወስነው። ዝም ብለህ ውስጥ ጃክሰንን አንተ ስተሃል። ለምሳሌ ጥንቆላ ውስጥ ነው ያለኸው ወይም ደግሞ ሌላ እምነት atheist ነህ። ለምንድን ነው ከአንተ ጋር የሚታገለው? ነፍሱ ያንተ ነው፣ በቃ አለቀ። እዚህ ጋር ደግሞ አለ፣ ዛሬ ሚካኤል ብሎ ይሄዳል። ታቦት ያደርስና ማታ ይጠጣል። ከእሱ ጋር ነፍሱን ለመብላት እንዴት ብዬ እንደንገር፣ በዚህ ጋር የእግዚአብሔር መላእክቶች እና ጻድቃን አሉ፣ የእግዚአብሔር መንፈስ አለ በዚህ በኩል፣ በዚህ በኩል የሚታገል እምነት ነው የኛ። ካመለጠው እርግጠኛ ነኝ እንደሚጸድቅ። ስለዚህ አይኑ በሙሉ እሱ ላይ ነው። እስቲ ልብ ብለህ ያት ኢትዮጵያን። ከሚመጻደቁት ሰዎች ውስጥ አይደለሁም፣ ልብ እንድትልልኝ። ኢትዮጵያ ግን የሆነ ነገር አላት። ጦርነት፣ ሰላማዊ ችግር፣ ተጻራሪ። የትኛው ቤተ እምነት ነው 365 ቀን ቅዳሴ የሚቀድስ፣ ኪዳን የሚያደርስ? የትኛው ቤተ እምነት ነው ለአምላኩ እስካሁን ድረስ በደንብ የሚገዛ፣ ኦሪትንም ብሉይ ኪዳንንም ሁሉንም አዲስ ኪዳንንም ይዞ balance አድርጎ culture ኡን ጠብቆ የሚኖር? የትኛው ማህበረሰብ ነው ጋጠወጥ? በዛው መጠን የሆነ ነገር አለ ማለት ነው። ስለዚህ የሚገባኝ እኔ እኛ የምንሆነው ያቺ ውሳኔ የአባቶቻችን ውሳኔ የለችማ፣ የናቅናቸው አባቶች። እኛ እኮ ናቂው ትውልድ ነን። ምንድነው የሚለው? አመንዝራ ትውልድ ምልክትን ይሻል። ገብቷል። እኛ መሰረት ባለው ነገር ውስጥ አልመጣንም። እናትና አባቶቻችን የእነ አቡነ ተክለ ሃይማኖት ልጆች ብንሆንስ ነው? የኔ አባት እኮ የደርግ ወታደር ነው። ከዛ መንግስቱ ኃይለማርያም እግዚአብሔር የለም ቢል አሁን አመነ። አይገርምህም? ስንት ሰው ጨርሶ ተፋጅተው ስንት ሰው ካስበሉ በኋላ አብዛኞቹ እስር ቤት ሲገቡ ጌታን ተቀበሉ።
ዓለም እንደዚህ ነው።
አንተን ግን አባልተዋል። ስለዚህ አንድ ሰው በተዋህዶ እምነት ውስጥ ያለ ሰው አልፈርድበትም። እኔ አሁን pressure አለበት ከ dark side። ከዛ ምን መሆን አለበት? መወሰን አለበት። ቅድም ነው አሁን ለምሳሌ ይጠጣሉ፣ ይደንሳሉ ምናምን ብለን የምናምናቸው ዓለም ላይ ለአይን የሚታዩ ኃጢአቶች አሉ አይደል? ልክ እንዴት መሰለክ፣ እንደ አመድ ለምሳሌ ይሄ በቤተ ክርስቲያን ለምሳሌ ጸበል ሲጠመቁ አይተሃል? የሆነ አመድ ላይ ምናምን ያለ ይሄ የዛር መንፈስ ምናምን ብለን የምንሰማቸው ይሄ ተራው ኃጢአት ነው ለእኔ ይሄ የሚታይ ማለት ነው። እሱ ጋር ነው ገና እየታገለ ያለው። ሰዎች አይቶት የሚገምቱትና ጀጅ የሚያደርጉበት እሱን ያልፈዋል እኮ የሆነ ቀን ይሄ ልጅ ዘፈኑንም ይተዋል፣ ዳንሱንም ይተዋል፣ ወደ እግዚአብሔር ያገለግላል። ከዛ ደግሞ ሌላ ህይወት ሰልፍ አለበት። ስለዚህ የማስበው እኔ ያሉበት የእምነት ደረጃ ሀቅ እውነተኛዋ ስለሆነች እኔ ብዬ የማስበው by the way መጽሐፍ ቅዱስ ላይ ኤፌሶን ላይ የተጻፈችዋን አንዲት ጥምቀት፣ አንዲት ሃይማኖት፣ አንድ ጌታ ኦርቶዶክስ ተዋሕዶ ነች። ከነ ችግሯ ስንዱ ቤተክርስቲያን ትባላለች። ምንም አይነት በቤተክርስቲያን ስርዓታችን ውስጥ ችግር የለም። በአስተምሮት አንዳንድ ነገሮች ሊኖሩ ይችላሉ። እሱ ደግሞ የሰው ነገር ነው፣ አያገባኝም። እኔ ቅዳሴ ላይ ችግር የለብኝም። እንትናን ሾሙት ምን አገባኝ እኔ። እኔ የሚያግደኝ ነገር ዋናው መሰረታዊ ነገር ተሰርቶ ተሰጥቶኛል፣ አልከለከሉኝ። ስለዚህ እዚህ እምነት ውስጥ ያለ ሰው ደግሞ ምን እንደምትሆን ታውቃለህ። Ready መሆን አለብህ። By the way ሁሉም ሰው like አልጋ ባልጋ የሚመስለው አለ ክርስትና። እንደዛ አይደለም እንዴ! በጣም የህይወት ሰልፍ አለ። ይቸግርሃል። Life ላይ ስራ ልታጣ ትችላለህ። የምትፈልገው ስራ ትታጣለህ ማለት እኮ ስራ እየመረጥክ ነው። ውይ ይሄን እግዚአብሔርን አያከብርም ብለህ ትተዋለህ። ከ system ትወጣለህ፣ ከፖለቲካ ትወጣለህ፣ ከሆነ ነገር ትወጣለህ። እግዚአብሔርን የማይመቹ ነገሮች በሙሉ የተዘረጉ ነው። ብትሰራባቸው ነገር አንተ ገንዘብ የምታገኝባቸው የምትችላቸው በጣም ገንዘብ የሚያስገኙ በጣም ስራዎች አውቃለሁኝ እኔ። ግን አብዛኞቹ ነገር እግዚአብሔር አይከብርባቸው። The most አትራፊ ነገር በምድር ላይ ታውቃለህ፣ መጠጥ መሸጥ ነው። ግን እግዚአብሔር አይከብርበትም። ገንዘቡ እንዴት እንደሚሰራ ታውቃለህ፣ ትተዋለህ። ስለዚህ ቢያንስ ሌላ ስራ ትመርጣለህ፣ ከእግዚአብሔር ጋር የማያጣላህን ስራ። ከእግዚአብሔር ጋር የማያጣላ ስራ በሙሉ ምንድን ናቸው? ገቢ የላቸውም። So አንተ ድሃ ትባላለህ፣ የሆነ ነገር የለህም ትባላለህ። ችግር የለውም። በእግዚአብሔር ዓይን ግን አንተ ውዱ ልጁ ነህ።
አንድ ነገር መናገር የምችለው በእርግጠኝነት ልንገርህ፣ ከ night life ኤ ላይ ስወጣ እምበላውን፣ እምለብሰውን፣ እምጠጣውን አንድች ቀንም አላሳጣኝም። በዚህ እግዚአብሔር አይደራደርም። ያበላሃል፣ ያጠጣሃል፣ በፊት የምታገኛትን ያደርጋል። ያቺ ትርፏ ብር ላትኖር ትችላለች። በአንድ event ላይ ሄደህ የምታገኘው ገንዘብ ኪስ ውስጥ ላይኖር ይችላል። ድሮም ቢኖር ሄደህ ነው የምትጠጣባት። So ነገሮች ሁሉ የተመጠኑ ነው የሚሆኑልህ። ግን ትበላለህ፣ ትጠጣለህ፣ ትለብሳለህ እንደ ማንኛውም ሰው። ከሰው አያጎድልህም። የብዙ ሰው ፍርሃት ይሄ ነው። ከሆነ ነገር ወደ ውስጥ ሲመጣ የሚያጋጥሙትን challenge ኦች ማለፍ ስለማይችል ማለት ነው። እና so ያለንበት ቦታ right place ስለሆነ ጦርነቱም በዛው መጠን ነው። ስለዚህ ይህንን እኛን የሚያደምጡ ሰዎች በቀጥታ አንደበታችን የምንናገረው ትክክለኛ ቦታ ላይ ነህና ውጊያ ቦታ እንዳትለቅ ተዋጋ ነው። እስክትሞት ትወድቃለህ። By the way ትነሳለህ፣ ትወድቃለህ፣ ትነሳለህ፣ ትወድቃለህ። ከዛ አዲስ challenge ይመጣል። እኔ አንዳንዴ እመኛለሁ፣ አረ በቃ እችን ልለፋትና ደግሞ አሁን እኔ ready ነኝ ለብዙ ነገር። አንዳንድ የልማድ ኃጢአቶች ያናዱ ያናዱና ለምሳሌ በቀላል ምሳሌ ልንገር፣ መጠጥ እንዴት እንደተውኩ አላውቅም። አሁን ስለ መጠጥ አልጸልይም፣ አልጠጣም ምናምን በቃ አለፈ። ሌላ ሌላ ነው፣ ሌላ challenge አለ። ሚዲያ ላይ መተህ famous አለመሆን፣ ስራ ላይ ሄደህ art ላይ cinematography ትሰራ መሆን ያለመሆን። ለምሳሌ በ production ስራ እኔ video clip ይመጣልኛል፣ በጫ ዙር ይመጣል። በተዛ አረፎ አያስተኛም። ከዛ ቪዲዮ አሪፍ ብር ነው፣ 4 ደቂቃ ሰርተህ ብዙ ብር ነው የምታገኘው፣ ግን video clip ነው። ኦ በቃ እሱ ይቅር ያው ነገር ትሆናለህ። እና process ኦች አሉት፣ ነገሮች በአንድ ጊዜ ያታለፉ። እግዚአብሔር ቅድም ብዬ የለ ይወደናል። እሱን እያሳየን እያደግን እያደግን እንሄዳለን ህይወታችን እስከኖረች ድረስ። አሁን ደግሞ ያለንበት ዘመን ያን ያህል እንትን የሚልም አይደለም።
Okay፣ የመጨረሻ ጥያቄ፣ አንድ ጥያቄ ላንሳ። ብዙ ጊዜ ሰዎች አሁን ለምሳሌ እንደዚህ መጠጥ ቤትም ጭፈራ እንደዚህ ያለባቸው ቦታዎች ይሄዳሉ። ግን አንደኛ አልጠጣም፣ እኔ አልጨፍርም፣ ግን በቃ ለማየት ነው የሚሉ ነገሮች አሉ። ሲጀመር ቦታው ላይ መሄዱ ቤተክርስቲያን ተነቅፋለች። ነገር ግን አሁን አንተ ታሪክ የሚፈልገው አልጠጣም፣ ሄዳለሁ ግን አልጨፍርም የሚል ሰው እንደዛ ብሎ መጥቶ ወድቆ አይተሃል?
ይኸውልሽ፣ ለምን እኔ በራሴ አልነግርህም? አይፈታህም ታውቃለህ። ቶሎ ሰዎች ለልደት ይሄዳሉ። እሺ፣ አንድ ሰው ክርስትና እምነት ላይ ያለ ሰው ሰርግ ሚዜ የሆነ ልበል፣ እንዴት እንደምትመጣ ነው። ሰርጉ ሚዜ ነው፣ እራት ምሳ ተበላ ምናምን እራት ከዛ ይወጣ ይባላል። እምቢ አትልም። አንዳንዴ ምን እንሆናለን መሰለክ፣ የአቋም ሰዎች አይደለንም አይደል? እንፈራለን። ከዛ ደግሞ majority ው ስለሚሄድና ስለሚዝናና እንሄድ ልትባል ትችላለህ። በሆነ ስራ ልትሄድ ትችላለህ። የእኛ ስራ ብዙም መንገድ አለው። እኔን ለምሳሌ መንገዶች ይከፈቱልሃል የምትሄድበት። ግን ያስተዋልኩትን ነገር ልንገር። አይጠጡም፣ ምንም ነገር አያደርጉም። ፍጹም ታማኞች ሰዎች አሁን አንስቼ አውቃለሁ። ምንም ነገሮች ምናምን እዛ ቦታ ነው ያሉት፣ ዳንኪራው ቦታ ማለት ነው። ወደ ቤታቸው ይመለሳሉ። ሰው ጊዜና ቦታ ይቀድሰዋል። ጊዜና ቦታ፣ ቅዳሴ ቦታ የገባ ሰው ተቀድሶ ይወጣል። ክለብ የገባ ሰው ምን ሆኖ ይወጣል? በራሴ ምሳሌ ልስጥ። ለ event ም ለምንም ለጓደኞቼ ምናምን በሆነ ነገሮች አንዳንዴም ፈልጌ የሄድኩባቸው ጊዜያቶች አሉ። ጸሎት መጸለይ አልችልም። My God፣ እሱን ለመስበር በ life time ጧት ጧት ተነስተህ ውዳሴ ማርያምን ጸሎት አድርገህ ከእግዚአብሔር ጋር ጧት ጧት normal እየሄድክ እስቲ ክለብ አድረህና ምንም እኮ አላረክም። የሚመጣብህ ዱካክ ስለማናያቸው አላውቅም። ይሄኛውን እንግዲህ ያው 2D ነው አለ የምናየው፣ የማይታየው ዓለም አለ። ምን ሰፍራ ይዘው እንደመጣ አታውቁ። ከዛ ወደ ጸሎት ለመግባት break ለማድረግ ይከብዳል። ከዛ okay።
ምንድን ነው የመጽሐፍ ቅዱስ ጥቅስ ላይ እኔ ጎበዝ አይደለሁም እና ሰይፍ እመዛለሁ ይላል አይደል? በሰይፍ እለያለሁ ይላል። አንዳንድ ውሳኔዎችን ትለያለህ። እኔ አሁን በተለይ 2 ዓመታቶች ላይ አልሰማም። በቃ አይበቃህም? ገብቷል። እንደ enjoy እንደ ስራ የሚያስቡ፣ ምክንያቱም እኔ life ኤ አሁንም ነገርኩ። እኔ ጓደኞች አሉኝ፣ ዲጄ ጓደኞች አሉኝ፣ አሁንም ስራ የሚሰሩ ጓደኞች አሉኝ። እንትና እኮ በቃ ሊሄዱ ነው anniversary ተብሎ ትጠራለህ። By the way እንዴ lifestyle ኣችን እኮ ተሄዷል። By the way እንዳትሸወድ፣ ወደ night ኡ ሄዷል። ቀንም ይሁን ሆቴልም ሂድ አለ እኮ ያ ድባብ። የሆነ ሰው ይሸኝ ሲባል እዛ ቦታ ነው የሚካሄደው። ሰው አጠገብ ያሉ ሰዎች understand ሊያደርጉ ይችላሉ። ከዛ ግን no ማለት መቻል አለብህ። No ስትባል የሚመጣብህ ነገር አለ። ያው ትገለላለህ። ከሆነ group ውስጥ ልትወጣ ትችላለህ። So እኔ ሰው ባይሄድ መርጭ በቃ በፍጹም። ምናልባት የስራው ጉዳይ ደግሞ የሚያስገድደው ከሆነ ደግሞ ready ይሁን።
ለምን?
የስራው ጉዳይ ካስገደደው።
ምን አይነት ስራ? ለምሳሌ ውርጃ የሚሰሩ አሉ አዋላጆች እንደዚህ።
አዎ።
ውርጃ ይሰራሉ ማለት ሰው መቶ ማስወረድ ይህ ስራቸው ነው። ስራቸው ግን ከእግዚአብሔር እያጣላቸው ነው። So what they do ስንል ስራቸውን ይቆሙ ነው።
No፣ በእንደዛ ደረጃ ሳይሆን የምልህ ለምሳሌ አንድ ነገር ልጠይቅህ። እሺ፣ ለምሳሌ እኔ ያጋጠመኝን ልንገርህ። ቃና በምሰራበት ሰዓት production light ፈልጌ፣ light man ማለት ነው። Light man ኦች የሚሰሩት ክለብ ውስጥ ነው። So ልጁ ቦታ መሄድ ነበረብን።
የዛ ክለብ ውስጥ መስራት የሚለውን ነገር እና በስራ ጉዳይ ሄዱ እዛ ቦታ።
አይደለም። አዎ። አዎ፣ እዛ ቦታ ላይ ሄደህ ለምሳሌ የምንከራያቸው እቃዎች አሉ። Sound system ከፈለግ ለምሳሌ ለሆነ ፕሮግራም ፈልግ ሊሆን ይችላል። አንዳንዴ አሁን አይተሃል ቤተክርስቲያን ላይ የሚሰቀሉት የ speaker ኦች ከየት የሚመጡ ይመስልሃል? ለምን purpose ነው የተገዙ? ስለ ናያሬ ምናምን። እንደውም እኔ አንዳንዴ የደነግጥና ይሄ ነገር ወደኛ ሊመጣ ነው እላለሁ። የእኔ ጭንቅላት ኮንሰርት ነው የሚያውቀው። እነዛን speaker ኦች፣ ትልልቅ speaker ኦች ምናምን የነዛ ባለቤቶች ያው ለአገልግሎት ይሰጣሉ ለቤተ ክርስቲያን በነፃ ምናምን፣ ግን ያው finally የሚሰሩት ደግሞ እዛ ነው። So የነዛ ባለሙያዎች ደግሞ መጥተው ይሰራሉ። እንደውም በዚህ አጋጣሚ ሄኖክ የሆነ documentary ላይ አይቼ ለዚህ አገልግሎት የመጡ ሰዎች እየቀሩ አሉ። ቤተክርስቲያን በቃ ሌላ ቦታ ይሰሩ የነበሩ ጀንደረባው ላይ ገብቶ ማለት ነው። So financially stable እስክትሆን ድረስ አንዳንድ ነገሮች ያስገድደዋል። ለእሱ ready መሆን አለብህ። Progress ነው ምልህ እሱን ነው። ያስገድድሃል። ልጅ ቤተሰብ ከመሰረትክ ምናምን እስክታረግ ድረስ ለዛ ደግሞ ready መሆን አለብህ። ያ ማለት እየጠጣ የሆነ ነገር እያደረግ እዛ ውስጥ ተተፍቀ አይደለም። በሆነ አጋጣሚ ግን ልትሄድ ትችላለህ። ቀረጻዎች ለምሳሌ ይካሄዱባቸዋል። ካየክ የቴሌቪዥን ፕሮግራሞች አንዳንድ ሆቴሎች ላይ፣ ክለቦች ላይ ሰዎች ይጠሩሃል። ቀን ምሳ ቤት የሆኑ አሉ። ታውቃለህ አይደል? እኔ የማገኛቸው መንፈሳዊ ሰዎች አጋጥሞኝ ያውቃል። ግን አያውቁትም ቤቱ። ማታ ጭፈራ ቤት ነው። ቀን ግን መደበኛ ቁርጥ ስጋ ቤቶች እንደ ክለብ የሚጠቀሙባቸው። So ያንተን እግዚአብሔር ያንተን intention ያህል። ከዛ ደግሞ አንድ ሰው የመጨረሻ ምናልባት ከዚህ ህይወት ውስጥ መውጣት የሚፈልግ ሰው አንዳንዴ ስንፍና አለን እኛ ክርስትና ላይ የምናላከው። Financial freedom ን በጣም secure ማድረግ አለብህ። አንዳንዴ ይመጣብሃል። በዛ ሰንፈህ እንድትራብ ሁነህ እዚያ ስራ ከመጣብህ ትሄዳለህ። So ጠንክረህ ሰርተክ የሆነ ነገር እንዲኖርህ ካረክ የሚመጣው ብር አያጓጓ። አይ ይህን አልፈልግም መራጭ መሆን ትችላለህ። Financial stable by the way ስትሆን አንዳንድ ኃጢአትን ባይሆን እኮ አይ እኔማ ወርጄ አልሰራም እኮ ልትል ትችላለህ። መብት ነው። በዚህኛውም ዓለም እስከ ጥግ ድረስ ሰርተህ መቀየር ብዙ ነገር ማድረግ ትችላለህ። እና ሰው ክርስትና ላይ ስንመጣም ከባድ የሆነ ስንፍናን ይዞ መምጣት የለበትም ብዬ አስባለሁ። መስራት እግዚአብሔር እንዲባርከው ደግሞ መንገዶች አሉ፣ እነሱም ማድረግ ግን progress ነው፣ እየተጋጋጠ ይኖራል።
አንድ ሀሳብ ትዝ አለኝ። ቅድም ሳንገባ በፊት እያነሳህልን ነበር። አሁን ሙዚቃውን disturb ያደርገኛል አይነት ነገር እያለ ነበር። ከምን ጋር መሰለህ ማነሳልህ፣ አሁን ያልገቡ ልጆች ሊኖሩ ይችላሉ። ይሄ ዲጄነት ምናምን አሁን በጣም interested ይሆናል mood ማለት ነው። ያልገቡ ልጆች ገብተው ከወጡ በኋላ የሚያገኛቸውን trauma የምትነግርልኝ። ሁለተኛ ደግሞ የገቡ ልጆች ከእውቀትም ትርቃለህ፣ በጣም ከእውቀትም ትርቃለህ። In a sense ምን ማለት ነው? Night እዛ ነህ፣ ቀን መተኛት አለብህ። Night survive ለማድረግ መጽሐፍ ራሱ የምታነብበት ጊዜ የለህም። ስብከት የምትሰማበት ጊዜ የለህም። ይህንን time ሁሉ ስለሚበላ እዛ ያሉ ልጆች ቀስ እያሉ እንዴት ሊወጡባት የሚችል መንገድ ካለ፣ ያልገቡት ልጆች ደግሞ ከወጣችሁ በኋላ እንደዚህ አይነት ነገር ይገጥማቸዋል ብለህ እንዲዘጋጅ።
እሺ፣ እንኳን ድምፅ አይደል? ድምፅ፣ ለምሳሌ ስለ ድምፅ እናውራ። እኔ እናንተው የምናወራበት ድምፅ አለ። Normal ድምፅ ነው፣ የኛ ንግግር ነው። እዚህ ውስጥ የሚያስተጋባ ነገር የለም። So የምንጠቀማቸው mic ኦች አሉ፣ የተለያዩ የ sound system ኦች፣ so የሚለቀቁባቸው frequency ዎች አሉ፣ volume ማለት ነው። እንኳን የዓለማዊ ነገር ነው። መዝሙር ያላግባብ ሲጮህበት ደስ ይልሃል። ከዛ ደግሞ በሚያስጠላ ድምፅ፣ ጥራት በሌለው sound system። አብዛኛው ኢትዮጵያ ውስጥ ያሉት ባሮች፣ ሬስቶራንቶች፣ ስጋ ቤቶች፣ ክለቦቹን ተዋቸው። ክለቦች እየገባቸው ስለሆነ invest ያደርጋሉ። በ millions ነው invest የሚያደርጉት። By the way አንዳንዶቹ ሰዎች አይታል። ይሄ አሁን እኛ ከተማ ውስጥ፣ አዲስ አበባ ውስጥ አሁን የመጣ ፋሽን አለ። ቁርጥ ቤት በዝቷል። ሙዚቃዎቹን አይተሃል? ትክክለኛ sound system አይደሉም። ጆሮ ይወጋሉ። ሰው ቤቱ ከገባ በኋላ ጭን የሚል ድምፅ ይሰማዋል። So በ normal እንኳን እውቀቱ ስለሌለን ትክክለኛ የ sound system አንጠቀምም። ለዛ የሚመጥን ሰው በጮኸም ይመስለዋል። አንድ ሰው አይቻለሁኝ፣ ቸርቾች በጣም እየጮሁብኝ ነው ምናምን ብሎ፣ የፕሮቴስታንት እምነት ተከታይ፣ ትልልቅ speaker ኦች ስለሚጠቀሙ አያር መንፈሳዊ እንኳን ቦታ ብለህ የምትወስደው ነገር እንደዛ ነው። ሰው ወደዚህኛው ደግሞ ስትመጣ ሌሊቱ ሙሉ ሲጮህብህ በምን አይነት sound system? ክፍለ ሀገር አስበው፣ ክፍለ ሀገር ዲጄ አለ እኮ በየክልል ከተሞች። እዚህ ያሉ ወረድ ብሎ ባሮች በየሰፈሩ ፒያሳ፣ አውቶቢስ ተራ፣ ሳሪስ ምናምን፣ ባለቤቱ ግድ የማይሰጠው የሆነ speaker እዛ ጋር አስቀምጦ waiter አሉ፣ by the way ባር እንትኖች አሉ፣ እያንዳንዱ ሰዎች አሉ። እዛ ሙዚቃው የሚለቀቅበት sound አለ። እሱን ሲጠጡ ነው የሚሉት። ስንት ቀን? አመት፣ 2 ዓመት፣ 3 ዓመት። ከዛስ የሙዚቃው የ sound quality ታውቃለህ? የኢትዮጵያ የሙዚቃ sound quality ታች የገባ ነው። ዜሮ። የውጩን አጫውተን እነዚህ ሲመጣ አይገናኝም even። ከዛ እሱ በጆሮ ይገባል። So በነጋታው ስትነሳ የተመጠነ ድምፅ አይደለም። So ቤት ውስጥ የሚከፈት የቴሌቪዥን ምልክቶቹ እነዚህ ናቸው። ቤት ውስጥ የሚከፈቱ የቴሌቪዥን ድምፆች፣ የሰው ድምፅ፣ ከዛ ጮክ ብለህ ነው የምታወራው። ሰዎች ድምፃቸው ጎርናና የሚሆነው ለዛ ነው። Night ላይ የሚሰሩ ሰዎች ሻካራ የሚሆነው እሱ ትሰማ ትሰማ ትሰማና የመንፈስ መረበሽ ውስጥ ይከታል። ትተኸው ወደ ትክክለኛ ህይወት። አሁን እኔ አልችልም። ለምሳሌ ድግስ ከሄድኩኝ ሰፈር ወይ የሆነ graduation ብቻ የሆኑ ሰዎች ከከፈቱ እንዴት እንደ በቃ ይሄ ትንሽ ከቆየ እንደ እብድ ነው የሚያደርግ። በቃ እዛ ቦታ ላይ ተረጋግቶ አለመቀመጥ። ሌላ ሰው normal ነው፣ በቃ የማያውቀው ሰውዬ በቃ ቁጭ ብሎ ጥጉ ላይ ምናምን፣ አንተ ግን በጣም ይረብሻል። ባጠናበትና ብሰራበት ደስ ይለኛል። ከዛ ረጅም ዓመት ነው የሚቆየው ለመጠው ወይ በአንድ አይለቀም። ውስጥ ይሄ conscious እና unconscious የምንለው mind አለ። እዛ ውስጥ ወስዶ ተጠራቅሟል። ታውቃለህ አይደል? ሳናውቅ እንደምናዜም ጠዋት የሰማውን አብሮ ቀኑ ሙሉን እያልከው ትውላለህ። ሰው መዝሙር ከሰማህ መዝሙር ያን መዝሙር ትላለህ። ሰው ሙዚቃ የሰማ ስትሄድ ያን ይላል። ስለዚህ እነዛ sound ኦች ይቀመጡና nervous ያደርገዋል። ሰው ከ family ጋር አያግባባህም፣ ከሰው ከ normal ማህበረሰቡ ጋር አያግባባህም። አንተን stress ውስጥ ይከታል። ሰው ጨራሽ ምን ልትሆን ትችላለህ? ድምፅ ጠይ ሰው ትሆናለህ። ድምፅ ጠይ ሰው ደግሞ መሆን አትችልም። መዳኛው መንገድ ምንድን ነው? አንድ ጓደኛ ያለኝ በቅርብ ቀን እያወራን እኔ ትሰማዋለህ፣ ግን entertain አታደርገው። እሱኛው step ላይ ደርሻለሁ። አሁን አልጮህም። መጀመሪያ አካባቢ react አደርጋለሁ። እኔ ቤት ከሆነ ጨረሻ የቴሌቪዥን ድምፅ ነው የማወራ እኮ። ተኝታ አንተ ከ room ወጥተህ እናት ላይ ትጮዋለህ። በቃ ቀንሽልኝ፣ ምንም አይነት ድምፅ አትፈልግም።
ምንም አይነት ድምፅ፣ ስልክ ringtone በጣም ይጮህብሃል። ከዛ ለሰዎች ምን ያደርግብሃል? አንተን ወጣ ያለ ይሄ ያልተለመደ ባህሪ ነው የሚያደርግብህ። ስለዚህ የሆነ ቦታ ስትሄድ ስትረበሽ ሰውነትህ እንትን ሲል ምናምን ስለሚታይ፣ ከዛ ግን እየለመድከው ስትመጣ ያው አለ። አሁንም ድረስ volume አልወድም። አሁን ግን በቃ just እንትን ነው የማደርገው፣ entertain አላደርገውም። በቃ ዝም ብሎ እሰማዋለሁ። አንዳንዴም ከውስጤ ካለ በቃ ዝም እላለሁ። በቃ ያለፍኩበት ህይወት ስለሆነ በአንዴ እንትን የሚል ግን አይደለም። ያው ተጽዕኖ እዚህ ድረስ ነው የሚያመጣው ማለት ነው።
በጣም አመሰግናለሁ። እዚህ ድረስ መጥተህ እነዚህ ሁሉ ነገሮች እንድንነጋገር ፈቃደኛ ስለሆንክልኝ።
እኔም አመሰግናለሁ።
ተመልካቾቻችን፣ ከአላዶር ጋር የነበረን ቆይታ ይህንን ይመስል ነበረ። ሳምንት በሌላ እንግዳ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ቸር ይግጠመን።